በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ክቡር ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ ይቅርታው በጎነቱ ለዘላለም የባሕሪ ገንዘቡ የሆነ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ለአምላክነቱ እንደሚገባ ቅዱስ ስሙ የተመሰገነ ይሁን። እመቤታችን ወላዲተ አምላክ ድንግል ማርያም፣ ቅዱስ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን፣ የተመሰገነ ይሁን። እግዚአብሔር አምላካችን ከቅዱሳን ጸጋ በረከት ያሳድርብን። የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 3 ቁጥር 14 እስከ መጨረሻው። ስለዚህም በልቡናዬ ተንበርክኬ ለአብ እሰግዳለሁ፣ በሰማይና በምድር ያሉ ነገዶች ሁሉ ለሚጠሩት ለእርሱ እንደ ጌትነቱ ምልአት ይሰጣችሁ ዘንድ በመንፈስ ቅዱስም ኃይል ያጸናችሁ ዘንድ በልባችሁ ውስጥ በፍቅር ስር መሰረታችሁ የጸና ሲሆን ክርስቶስ በሃይማኖት በሰው ውስጥ ያድራልና። ስፋቱና ርዝመቱ ምጥቀቱና ጥልቀቱ ምን ያህል እንደሆነ ከቅዱሳን ሁሉ ጋር ለማስተዋል ትችሉ ዘንድ የክርስቶስን ፍቅር ለመረዳት በእግዚአብሔር ፍጹምነት በሁሉ ፍጹማን ትሆኑ ዘንድ በካህሊነቱ እንደረዳን መጠን የምናስበውንና የምንለምነውን ሁሉ ትሰሩ ዘንድ ታበዙም ዘንድ ሊያጸናችሁ ለሚችል ለእርሱ በቤተ ክርስቲያን በኢየሱስ ክርስቶስ በትውልድ ሁሉ ክብር ምስጋና ይሁን ለዘላለሙ አሜን። ስለ ቅዱስ ቃሉ ቸሩ እግዚአብሔር ቅዱስ ስሙ የተመሰገነ ይሁን፣ ተመሰገነ ይሁን። እግዚአብሔር እንደወደደ ዛሬ የትምህርታችን ርዕስ የሚሆነው ርዕስ የለንም። ዛሬ እንዴት ዋላችሁ? የትምህርታችን ርዕስ በሉ እስቲ ርዕስ የለውም። አዎ። ስለዚህ የትምህርታችን ርዕስ ምንድን ነው? አሁን ያነበብኩትን ላስተምርበት አይደለም፣ ስገልጠው ስላገኘሁት ለበረከት ነው ያነበብኩት፣ እከድነዋለሁ። ስለዚህ የትምህርታችን ርዕስ ርዕስ የለውም ነው የሚሆነው። ለምንድን ነው ርዕስ እንዳይኖረው የፈለክ ትሉኝ እንደሆነ የቅዱሳንን ታሪክ ለመተረክ ስል ርዕስ ካነሳሁኝ የዚያ ሀተታ ወዲህ የሰው ጋር እያቀያየመኝ፣ በእርግጥ በቅዱሳኑ ታሪክ ውስጥም አይለቀኝም፣ ሊገባ ይችላል፣ ግን የፈለገ ይሁን። ስለዚህ የትምህርታችን ርዕስ ምንድን ነው? ርዕስ የለውም ነው። እንግዲህ ርዕስ የሌለው ትምህርት አለ ወይ ትለኝ እንደሆነ እስኪ እንየው፣ እንዳለም እንደሌለም እንፈትነው እስቲ። የምትሰሙትን የምታዳምጡትን የምንሰማው የምናዳምጠውን ነገር ልብ እንበለው። እግዚአብሔር አምላካችን በቸርነቱ ማስተዋሉን ያድለን። ዛሬ ስንት ቀን ነው? 16። በ9 ነው ተገናኝተን የነበረ። ከ10 ጀምረን አንድ ቅዱስ አንድ ታሪክ፣ አንድ ቅዱስ አንድ ታሪክ እያደረግን እንሄዳለን። አንድ ጊዜ ጉባኤ ቤት ላይ ጎንደር ካሉ ጉባኤ ቤቶች የመጻሕፍት የትርጓሜ ጉባኤ ቤቶች በአንዱ ኮርስ ለመስጠት ሄድኩኝና እኔ የሄድኩበት ርዕስ ሌላ ነው። እነሱ ግን የፈለጉ በተጨማሪ የያዝከውን ስትጨርስ የስብከት ዘዴ ብትሰጠን ደስ ይለናል ብለው አሉ። መልሴ አጭር ነው። ሁልጊዜ እንናገረዋለን አይደል? ስብከት ምን የለውም? ዘዴ የለውም። በመጀመሪያ ደረጃ በዘዴ የሚሰብክ ሰው እሱ ከእግዚአብሔር ሊሆን አይችልም። አንድ ሰው ለማስተማር መዘጋጀት አለበት፣ ማሰብ አለበት፣ መጸለይ አለበት፣ ብዙ ነገር ማድረግ አለበት።
ነገር ግን በጥበበ ስጋ በስጋዊ መራቀቅ እንዲህ አድርጌ ብናገረው ሕዝቡ ይሰማኛል ብሎ፣ ምክንያቱም የቃሉ ባለቤት ማን ነው? ንገሩኝ። ሕዝቡ እንዲሰማ የሚያደርግ ማን ነው? ሰምቶ እንዲለወጥ የሚያደርግ ማን ነው? ስለዚህ በሰባኪ ጥበብ የሚደረግ ምንም ነገር የለም። ዛሬ ርዕስ የለውም ብዬ ስመጣ ርዕስ አጥቼ አይደለም። በሚሊዮን የሚቆጠር ርዕስ አለ። ነገር ግን እግረ መንገዱን ሰው ትምህርት እንዲወስድ ነው። ምክንያቱም እዚያ ምን አልኳቸው? ይኸውላችሁ መጨነቅ ያለባችሁ ስለ ርዕሱ አይደለም። መጨነቅ ያለባችሁ ስለ ስብከቱ ዘዴ አይደለም። እንዴት ብናገር ሰው ያዳምጠኛል አይደለም። መጨነቅ ያለባችሁ እግዚአብሔር ምን ይወዳል ብላችሁ ብቻ ነው። እግዚአብሔር ምን ይወዳል ብሉ እስቲ። ሰባኪም ይሁን ቄስም ይሁን ዲያቆንም ይሁን ትልቅም ይሁን ትንሽም ይሁን ማሰብ ያለበት እሱ ነው። በተለይ ነገ ከነገ ወዲያ በቤተክርስቲያን በመምህርነት ማዕረግ የምትገኙ አብዛኞቻችሁ እዚህ ጉባኤ ያላችሁ አደራ እምላችሁ ይሄ ነው። አትጨንቁ። አሁን ኮርስ ተብሎ ማታ አንዳንድ ጊዜም ጠዋት አለ አይደል? እዛ ቁጭ ብለህ ጥሩ ነው እሱን መንቀፍ አይደለም። ድጋፍ ምናምን ይባላል። አንዱ ተነስቶ ደግሞ ይኸውላችሁ ቅር ካላላችሁ ለምሳሌ አንድ ሰው ወጥቶ ይሰብካል። የምነግራችሁ መምህራን ተሰብስበው እርስ በርስ ይሰባበካሉ። የሚሰባበኩት ቁም ነገር ፍለጋ አይደለም፣ ስልጠና ነው። እንዴት መስበክ እንዳለባቸው ይሄ አይነቀፍም፣ ችግር የለውም። ነገር ግን ድጋፍና ተቃውሞ ይባላል፣ ወይም ድጋፍና ሂስ ይባላል። እና እዛ ዝም ብሎ እጁን አውጥቶ እንደዚህ እንደዚህ ያልከው ዝም ብሎ ነው ብሎ አጓጉል ነገር። በነገራችሁ ላይ ለሰዎች አስተያየት ስንሰጥ እንኳን ለተማረ ሰው ለማንኛውም ሰው እዚህ በፊት ተነጋግረናል አይደለም? ሁልጊዜም ቢሆን በምን ጀምሩ ይባላል? በምስጋና። በምን ጨርሱ? በምስጋና አይደል? በቤተክርስቲያናችን እንኳን ወድሶ ለሰብእ በዘኢኮነ ድልወቱ ይባላል አይደል? ለምሳሌ ከእናንተ መካከል አንዱ ለኮርስ ተነስቶ ሰበከ። አስተያየት የሚሰጠው ሰው አይ ጥሩን የሰበክ ግን ሀዚች እዚች ላይ ምን ትላለህ ነው እንጂ ተሳስተሃል አይደለም። ፊደል የቆጠረ ሰው ተሳስተሃል ቢባል እሺ አይልም። ጭንቅላቱ አይቀበለውም። ተሳስቶ ሊሆን ይችላል እኮ አይቀበለውም። ስለዚህ እንዲያው ምን ትላለህ ነው የሚባል። በአስተማሪነት ደረጃ ያለ ሰው ከተሳሳተ እንዲያው ጥሩ አስተማርክ፣ ጥሩ ተናገርክ፣ ነገር ግን እንደዚህ እንደዚህ ብለህ ያልካትን ምን ትላለህ፣ እንዲህ እንዲህ የሚል ደግሞ እዚህ ቦታ አግኝቼ ነበረ እኔ ምን ትላለህ ብሎ ፈሊጥ ነው፣ ጎዳና መክፈት ነው። እና እዚያ ኮርሱ ላይ የስብከት ዘዴ ሲሉኝ አንድ ዘዴ ልንገራችሁ፣ እሱም የቅዱሳንን ታሪክ ተርኩ። እሱ በቂ ስብከት ነው። እዚያ በላይ ምን አለ? ለምሳሌ አልኳቸው አቡነ ሀብተ ማርያም ብላችሁ ርዕስ አንሱ። ርዕስ አይሆንም አቡነ ሀብተ ማርያም። እንዴት ዋላችሁ? ይኸውላችሁ አቡነ ሀብተ ማርያም የሚለው ለተግሳጽ ብትፈልጉት ለምሳሌ አቡነ ለተግሳጽ ይሆናል። በዚህ ዘመን አቡነ የሚባሉ እንኳን አቡነ ምንም ለመባል የማይመጥኑ ሰዎች አሉ አይደል? ከፈለክ ለተግሳጽ ሁሉም በር ነው። ሀብተ ማርያም የሚለውን ደግሞ ለሁለት ትከፍለዋለህ። አንደኛው የቅዱሱ ታሪክ ነው። ከቅዱሱ ታሪክ ውስጥ ብዙ ትምህርት ታገኛለህ። ሁለተኛው ደግሞ ስማቸው ራሱ ምንድን ነው የሚለው? ሀብተ እንዴት ዋላችሁ? ሀብት ምንድን ነው ብለህ ሀተታ ውስጥ ትገባለህ። ምንድን ነው ሀብት? በሞቴ ሊቃውንት ምንድን ነው ሀብት? ሀብት ምንድን ነው ትላላችሁ? ማርያም የሚለውን ስም ትተረጉማለህ። አንድ ታረገውና ሀብተ ማርያም ተባሉና ያ ጻድቅ መባል ይገባቸዋል አይገባቸውም? እንዴት ዋላችሁ? ይገባቸዋል አይገባቸውም? እኛስ ነው እኛ አሁን የዓለም ሀብት ነን ወይስ እመቤታችን? ይኸው እያስተማርኩ ነው፣ ፈሊጥም እያስተማርኩ ነው። በዚያው ልብ እንድትሉት ብዬ ነው። የቅዱሳንን ስም ጠርቶ በዚያ እኮ ማስተማር ይቻላል። እግዝእትነ ማርያም ብላችሁ ስብከት እኮ አለ። እግዝእትነ ማርያም እንዲሁ በሞት አንድ ቀን ስበኩበት እስቲ፣ የዛ ምን እንደሚሏችሁ ከኮርሱ ሰዓት ላይ አንዳችሁ ስበኩበት እግዝእትነ ማርያም ብላችሁ። ከዛ ፈሊጥ ልስጣችሁ። እግዝእትነ ያለው ወደ አማርኛ ሲተረጎም እመቤታችን ነው አይደለም? እመቤት ያለው ሰባት ሐተታ አለው። እም ምን ማለት ነው? ቤት ማን ነው? ለምሳሌ ቤት የተባለ የሰው ልብ ነው ብሎ ተርጉመዋል። ቤት የተባለች ቤተክርስቲያን፣ ቤት የተባለ የክርስቲያኖች ቤት ሁሉ፣ ቤት የተባለች ቤተ ጉባኤ፣ ቤት የተባለ ሀገር፣ ቤት የተባለ ዓለም፣ ቤት የተባለ መንግስተ ሰማያት፣ ከሁሉ ሁሉ ደግሞ ፍጥረቱን ለሚያድርበት ቤት የተባለ አንዱ አምላክ ማን?
ንገሩኝ። ስለዚህ እመቤት የቤት እናት ማለት የማን እናት ማለት ነው? ይሁላችሁ አለ እግረ መንገዱ እንድታስተውሉት ብዬ ነው። እግዝእትነ ማርያም ብሎ የትምህርት ርዕስ አለ። ኢየሱስ ክርስቶስ ብሎ እኔ ሰምቼ አላውቅም። ኢየሱስ ክርስቶስ ብሎ ስብከት አለ እኮ። መድኃኔ ዓለም ብሎ እንዲህ ያለ ስብከት የሚያመጡ እነ ይንታ ናቸው። ያመጡና ረቂቅ የሆነ ትምህርት ያስተምሩበታል። ለምን አመጣኸው ብትሉኝ የቅዱሳን ታሪክ ከመተረክ በላይ ምን ስብከት አለ? ከመጽሐፍ ቅዱስ የሚበልጥ ስብከት አለ? እንዴት ዋላችሁ? ከመጽሐፍ ቅዱስ የሚበልጥ ስብከት አለ? ወንጌል ራሱ ቃሉ ሲተረጎም ምንድን ነው? ስብከት ነው አይደል? መጽሐፍ ቅዱስ በውስጡ የያዘው 99% ምንድን ነው? የቅዱሳን ታሪክ ነው። በኦሪት ዘፍጥረት ምዕራፍ 1 ላይ ምን ይላል? በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ይላል። በመጀመሪያ እግዚአብሔር ምንና ምንን ፈጠረ? ኧረ በሞቴ ንገሩ። ውጋት ግራ ቀኝ እያነካካኝ ስለሆነ ትምህርቱን ትቼ እንዳልወርድ እባካችሁ። እውነቴን ነው። ምህላ ያላደረስኩበትን ምክንያት እንኳ አትረዱት ይሆናል። እንዴት ዋላችሁ? እግዚአብሔር ምንና ምንን ፈጠረ? ለማን? ለአዳም በሉ ለሔዋን። ይሄ ነገረ ቅዱሳን ነው አይደለም? ከዛ የአዳምና ሔዋንን ታሪክ ሲጨርስ ወደ ማን ይሄዳል? ወደ አቤል። የአቤልን ሲጨርስ ወደ ሴት፣ ወደ ቃይናን፣ ወደ መላሌል፣ ወደ ያሬድ፣ ወደ ሄኖክ፣ ወደ ማቱሳላ፣ ወደ ላሜህ፣ ወደ ኖህ። ወረድልና አብርሃምን፣ ይስሐቅን፣ ያዕቆብን፣ ወረድልና ዮሴፍን፣ ወረድልና ሙሴን፣ ወረድልና ኢያሱን፣ አሮንን፣ ካሌብን፣ ሆርን፣ ፊንሐስን፣ ወረድልና ክቡራን መሳፍንትን፣ ወረድልና ሳሙኤልን፣ ዳዊትን፣ ሰሎሞንን እያለ እኮ ነው የሚመጣ። በአዲስ ኪዳን የሐዋርያት ታሪክ እኮ ነው ጠቅላላ እንድናስተውለው። ለዚያ ነው ታስታውሱ ከሆነ የዛሬ 5 ዓመት አካባቢ ነገረ ቅዱሳን ወንጌል ነው የሚል ስብከት እዚህ አዳራሽ ተምራችኋል። ብዙዎቻችሁ አልነበራችሁ ይሆናል ባይሆን። ስለዚህ ባጭሩ ምንድነው የቅዱሳን ታሪክ መተረክ በራሱ ስብከት መሆኑን ልብ በለው ነው። አንድ ቅዱስ አንድ ታሪክ። ምን አልኩኝ? በ10 ቅዱስ ናትናኤል ነበር። ልብ በሉ። ከቅዱስ ናትናኤል ታሪክ ውስጥ አንዲት መጽሐፍ ቅዱስ ላይ ያለው ልንገራችሁ። ቅዱስ ናትናኤል ፊልጶስ ጠርቶት ሲመጣ በቅዱስ ዮሐንስ ወንጌል ምዕራፍ 1 ላይ ጠርቶት ሲመጣ ጌታችን የተቀበለው በወቀሳ ነው በምስጋና? በምስጋና። ምን ብሎ? ነዋ ዘበአማን እስራኤላዊ፣ እውነተኛው እስራኤላዊ የሁላችሁ ምን አለ? ዘአልቦ ጽሩት ውስተ ልቡ፣ በልቦናው ምን የሌለው ክዳት ሽንገላ የሌለው አለ። አሁን ናትናኤል ከታሪኩ ውስጥ ትልቁ ታሪክ ምንድን ነው ከተባለ ሰው ገሎ ያውቃል። ሰው ገሎ ተመሰገነ። አንተ ሰው አድናለሁ እያልክ አትመሰገንም። ናትናኤል ሰው ገሏል። ቅዱስ ናትናኤል ለእግዚአብሔር ቀንቶ ለስርዓቱ ለአምልኮቱ ቀንቶ በዚያች በለስ ስር ብዙ ታሪክ ባላት በዚያች በለስ ስር እሱ ከሞት በተረፈባት በለስ ስር ሰው ገድሏል። እግዚአብሔርን የማያመልክ ጣዖታዊ ሰው ገድሏል። ደህና ዋላችሁ። አበው ምን ብለዋል? ጌታ በአይቴ ተአምረኒ ወዴት ታውቀኛለህ ብሎ ቅዱስ ናትናኤል ሲለው ውዳሴ ሳይቀበል ምስጋናውን ሳይቀበል ምን አለ? ወዴት ታውቀኛለህ አለው። እምቅድመ ይጸውዕከ ፊልጶስ ርኢኩከ በታሕተ ዕፀ በለስ። ፊልጶስ ሳይጠራ ወዴት አየው? እንዴት ዋላችሁ? ማለት የነበረበት ጌታ ይሄው ነፍሰ ገዳዩ መጣ አልነበረም ማለት የነበረበት ግን አላለም። ለምን? ፊልጶስ ሰው የገደለ ስለ እግዚአብሔር ቀንቶ እንጂ ለግል ጉዳዩ አልነበረ። ነገር ግን ሰው መግደል ጥሩ ነው? ንገሩኝ፣ ጽድቅ ነው? ርኢኩከ በታሕተ ዕፀ በለስ ማለቱ ምንም እንኳ ለኦሪት ለሕጉ ቀንተ ብታደርገው አደራረግ ግን ስህተት ነው። አይቻለሁ ስታደርገው ነው። አይቻለሁ። ያ ደገኛ በልቦናው ክዳት የሌለው ቅዱስ ናትናኤል ጌታ በቃና ዘገሊላ እንዲገኝ ምክንያት የሆነ ኋላም ከ12ቱ ተቆጥሮ ጸጋ ክብር አግኝቶ ለስብከተ ወንጌል ሲካፈሉ አህጉራተ ዓለምን የደረሰችው መጀመሪያ ሰማርያ ናት፣ የነፎጢና ሀገር። እዚህ አስተምሮ በኋላ ግን ዓለምን ሁሉ ዞሮ ወደ ኢየሩሳሌም ተመልሶ መከራ ተቀብሎ ሰማዕትነት ተቀብሏል።
ማጠቃለያ ርዕሱ ምንድን ነው? ሰው መግደል ኃጢአት ነው። አባቶቻችን ምን ብለዋል? ቃሉ ቢከብድም ሰው መግደል እግዚአብሔርን ከመግደል ይቆጠራል ብለዋል። ለምን? ሰው የማን ምሳሌ ነው? በማን ምሳሌ ነው የተፈጠረ? ስለዚህ ሰው ሰውን መግደል የለበትም። ነገር ግን ክርስቲያን ነኝ እያለ ከሚቀላምደው የዚህ ዘመን ሰው እንደዚህ ያለው ሰው ይሻላል። ዝርዝር ውስጥ አልገባም። የዚያን ቀን ሌላኛው ቅዱስ አባት አባ ብስንዳ ይባላል። ታላቁ ብስንዳ በግብፅ በዘመነ ጻድቃን ከተነሱ ጻድቃን አንዱ ነው። በግብፅ ነው የነበረ። ስንክሳር አንዲት አንቀጽ ነው የጻፈለት። ማን ባለ ድምፅ ማጉያው ና እስቲ አክልበት ትንሽ በጣም ኃይል እንዳወጣ እያደረገኝ ነው። እንዴት ዋላችሁ? ትንሽ እንዳይበዛ በቃ ይበቃል። እኔም በጣም ከምጮህ እንደዚህ ይሻላል። አባታችን አባ ብስንዳ ወይም ቅዱስ ብስንዳ በቅዳሴ ጸሎት ስማቸው ከሚጠሩ ጻድቃን አንዱ ነው። ይሄ ቅዱስ ስለ ክርስቶስ ስለ መድኃኒታችን ፍቅር ሲል ዘወትር አንድ ነገር ያደርግ ነበረ። በኋላ የተነሱ ቅዱሳን አብነት አድርገውታል። እርሱም ምንድን ነው? ባህር ውስጥ ሰጥሞ ወይም ውሃ ያለበት ጉድጓድ ውስጥ፣ ትንሽ ቀንሰው በዝቷል መሰለኝ፣ ውሃ ያለበት ጉድጓድ ውስጥ ሰጥሞ ይጸልይ ነበር። አሁን ብዙ ሰው ጥያቄ ይጠይቃል። ይበቃል። ደህና ዋላችሁ? እንዴት ዋላችሁ? ቅዱሳን አንዳንድ የሚያደርጉት ነገር ለእኛ አይገባንም መሰለኝ። ለምሳሌ ጸሎት ለማድረግ መሬት ላይ መቆም አይበቃም ወይ? አባ ጳኩሚስ በመንገድ ሲሄድ ያየውና ደህናውን መንገድ ትቶ መንገድ ባልተጠረገበት ይሄዳል። ለምን? እንቅፋት እንዲመታው እሾህ እንዲወጋው። እዚህ ደግሞ አባ ብስንዳ ባህር ውስጥ ሰጥሞ ይጸልያል። አባቶቻችን ለብዙ ተርጉመዋል። እኔ ግን ሀተታውን ትቼ አንዷን ነገር ብቻ ላነሳላችሁ። አባቶቻችን ፈቃደ ስጋን ለመግታት ሲሉ ብዙ ርቀት ሄደዋል። ስጋ መጥፎ ነው፣ ጥሩ ነው? ስጋ የሚበላውን አይደለም። የእኛ ስጋ ጥሩ ነው መጥፎ ነው? ንገሩኝ እንጂ። ኧረ በሞቴ ጥሩ ነው አይደል? ከስጋና ከነፍስ ማን ይበልጣልሽ? ነፍስ ትበልጣለች? እኩል ናቸው? ውድድር የለውም ጨርሶ። ማወዳደሩ አስፈላጊ አይደለም። ታዲያ ስጋችንን በጾም በጸሎት ስንቀጣው ነፍሳችን ደስ ይላታል አይላትም? ነፍስ የስጋ ጠላት ናት ማለት ነው። እና ለምንድን ነው ደስ የሚላት? ስጋ ሲርበው፣ ሲጠወልቅ፣ ሲከፋው፣ ሲያመው፣ ሲጨነቅ ነፍስ ደስ ይላታል ይባላል። ነፍስ ደስ የሚላት ስጋ ሲርበው አይደለም። መጀመሪያ ስህተቱ እሱ ነው። ደህና ዋላችሁ። ስጋችን ሲታመም ነፍስ ደስ አይላትም፣ ደስ ይላታል አይደለም። በነገራችሁ ላይ ሲያማችሁ ይከፋችኋል አይከፋችሁም? የከፋው ስጋ ነው ነፍስ ነው? ነፍስ ነው የከፋት። ስጋ ተዋሂዶን ተማሩ። ይሄ ገሌ ይሄ ገሌ አይባልም። ነፍስ የምንለው ተወካይ ሰማያዊ ሀሳብን ነው። እዚህ ላይ ነፍስ እያለ የምንናገረው እንጂ ስጋና ነፍስን በሁለት ነጥላለን። ሰማያዊ ሀሳብና ምድራዊ ሀሳብ በጭንቅላችን ውስጥ አለ አይደለም? ሰማያዊ ሀሳብ የሚያስበው የህሊናችን ክፍል ደስ የሚለው ወይም በውክልና ነፍስ ስጋ ሲርበው ስጋ ሲታመም አይደለም፣ ፈቃዱ ሲገታ ነው። ለምን ስጋ ጥሩ ነው፣ የስጋ ፈቃዱ ግን ኃጢአት ነው፣ ችግር ነው። እሱ ገብቷችኋል? እንዴት ዋላችሁ? ስጋ ጥሩ ነው፣ መጥፎ ምንድን ነው? ፈቃዱ፣ የኃጢአት ፈቃዱ ስለሚገታ ነው። ለዚያ ነው አባቶቻችን የኃጢአት ፈቃዳቸውን ለመግታት ሰውነታቸውን በብዙ ስጋቸውን ጎድተውታል። ይሄም ጠቅሟቸዋል። አባ ብስንዳ እንዲያ ሲያደርግ ቆይቶ ጸሎቱን ሲጨርስ በሰርክ ህብስት መልአክ ያበለዋል። መልአኩ ግን ህብስቱን የሚያበላው ውሃ ውስጥ አይደለም። መላእክት ይመጡና የብርሃን ሰረገላ ይዘው ከውሃው ይገቡና ተሸክመውት ወደ አየር ይወጣሉና ከአየር ላይ መግበውት ይመለሳሉ። ይሄስ ምን ይመስላል ትለኝ እንደሆነ የማይመጣጠን ምሳሌ ቢሆንም በአውሮፕላን ስትሄዱ ምሳ ያቀርቡላችኋል። አሁን ልብ በሉ፣ ቆርቆሮ ላይ ተቀምጣችሁ ነው የምትበሉ። ቆርቆሮ ደመና ላይ፣ እናንተ ቆርቆሮ ላይ ትበላላችሁ። አሁን ይህን ከዚያ ጋር ለማናጸር አይደለም፣ ግን በነገራችሁ ላይ አየር ላይ ሆኖ መብላት ምን ምን እንደሚል ታውቃላችሁ? እንዴት ዋላችሁ? ሞከራችሁ ታውቃላችሁ?
ይሄ መከረኛ እኮ እያንዳንድሽ እኔ አውሮፕላን ሄጄ አውቃለሁ ለማለት ነው ይመስላል። ሊሆንም ይችላል፣ ላይሆንም ይችላል። ግን እውነት ለመናገር ይኸውላችሁ ከቻላችሁ አውሮፕላን ስትሄዱ ጸሎት አድርጉ፣ ወደ ምግቡ አታተኩሩ። ዳዊትን እያደረስክ እንደ ማን ትለኝ እንደሆነ እንደ አቡነ ታዴዎስ እዚያ የነበረችው መቃብር ታስታውሳታላችሁ? እቺ ጉባኤ ቤት በር የነበረችው ጳጳሱ ታስታውሳቸው አላችሁ አይደል? እሳቸው ኤርትራ አዲስ አበባ አውሮፕላን ይሳፈሩና ቀድሞ ነው በጃንሆይ ዘመን የንታ ፀሐይ የእሳቸው ጓደኛ ናቸው፣ ወዳጅ ናቸው። የዚህ ብሉያት ትርጓሜ መሪ የነበሩት ያብየ ጊዜ እና ምን ይሉኛል፣ አቡነ ታዴዎስ በጣም ጸሎተኛ ነበሩ። እዚያ አዲስ አበባ ሲነሱ ዳዊታቸውን ይገልጣሉ። ነአሃቤ ዳዊት ንጉሠ እስራኤል ይሉና ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ለዓለመ ዓለም ብለው ፍካሬ ዘጻድቃን ወዘኃጥአን ብለው። የሚገርመው ነገር ዳዊት እያደረሱ አውሮፕላን ወርዷል ውረዱ ካልተባሉ አይናቸው ከዳዊት አይነቀልም። እኔ በሕይወቴ ካስገረመኝ ነገር አንዱ ለመጀመሪያው ጊዜ በምንም ነገር ስትሄዱ ብርቅ ነው። ሕፃን እያለሁ ምኞቴ የነበረ ምንድን ነው? በታክሲ ለመሄድ። ታክሲ ታውቃላችሁ? ትልቁ አይደለም የዛን ጊዜ ያለው ላዳ ታክሲ ታስታውሱ ከሆነ በ80ዎቹ መጀመሪያ 81 82 አካባቢ እና ከዚህ ከፒያሳ አራዳ ነው የሚሄዱ የነበሩት በአብዛኛው ወደ ብልኮ አልፎ አልፎ ነው የሚሄዱት። እና በቃ ምኞቴ ሳድግ ሁለት ነገር ነው። አንድ በታክሲ ከፒያሳ አራዳ መሄድ፣ ሁለት አፍሪካ ሆቴል የሚባል እዚህ ታውቃላችሁ? በዚህ እንዳሁኑ እዛ snack መብላት ነበር። አሁን የልጅነት ምኞት ይገርመኛል። ለመጀመሪያው ጊዜ በላዳ ታክሲ የሄድኩ ጊዜ ሕፃን ሆኜ 25 ሳንቲም በዚያም በዛም ተፈልጋ ጭካኔ እኮ ነው። በ25 ሳንቲም በላዳ መሳፈር ማለት ነው። ሶስት ዳቦ ይገዛል ገርጋንት የሚባል ታስታውሱ ካላችሁ። እና አውሮፕላን ላይ ለመጀመሪያ ጊዜ ስትወጡ በጣም ነው የሚያስፈራ። በጣም ከምታስቡት በላይ ነው የሚያስፈራ። እና ሳትወዱ በግዳችሁ ትጸልያላችሁ። ግን ቀና ስትሉ ዝቅ ስትሉ ደመና ወታች ነው። ቀና ስትሉ ሰማይ በላይ ነው። ጌታዬ ቢያንስ አሁን ወደ አንተ ትንሽ ቢሆን ቀረብ ብያለሁ። ልመናዬን ስማኝ። እንግዲህ እውነቴን ነው ከአንጀት እባክህ ፈጣሪ አሁን ይሄ አውሮፕላን ቢወድቅም አደራ። በነገራችሁ ላይ የሚያስገርመኝ ነገር አንድ ሰው እንዴት ቆርቆሮ አምኖ እንደምንሳፈር በጣም ነው የሚገርመኝ። ደህና ዋላችሁ። አውሮፕላን ከምን ከምን እንደተሰራ ታውቃላችሁ? ንገሩኝ። ምን ሲሆን እንደሚወድቅ ምን ሲሆን እንደማይወድቅ ታውቃላችሁ? አታውቁም። እኔ ይገርመኛል። የእንተ ኃይለ ሥላሴ በቀኝ አቁማቸው ምን አሉኝ? ድሮ ነው አንተ ልጅ አሉኝ፣ ጎዳናን አትለይም አሉ። ገብቷችኋል? እንዴት ዋላችሁ? ጎዳናን አትለይም ምንድን ነው? ለእናንተ እኮ ነው። እኔም አሁን ለይቻለሁ። የዛን ጊዜ አልለየውም ነበር። ወይ አግባ ወይ መንኩስ ነው። ጎዳናችሁን ለዩ፣ ለዚያ ተዘጋጁ። ዝም አልኳቸው። እንዲያውም እኔ እመርጥልሃለሁ ታገባለህ አሉ። ኧረ እንተ አይሆንም አልኩ። ለምን ሲሉኝ እሶ መቼ አገቡ በድንግልና አይደል የኖሩ፣ አንተ ራስህን ከኔ ጋር አታነጻጽር፣ እኔ ሌላ አንተ ሌላ አሉ። በኋላ በሌላ ቀን ድጋሚ ሲሉኝ የንታ ይቅርብኝ አልኳቸው። ለምን አሉ ነገሌ ተጋቡ ተፋቱ፣ ነገሌ ተጋቡ፣ ነገሌ ተጋቡ ተፋቱ። በነገራችሁ ላይ ብትቆጥሩት ከተጋባው የተፋታው ይበልጣል ይብሳል። ዝም አሉኝና በሚቀጥለው ቀን አርማጭሆ ለስራ ጉዳይ ልሄድ አንተ አሉኝ፣ አቤት። ነገ ትሄዳለህ እንዲህ አርማጭሆ ለስራ አሉኝ። አዎ አልኳቸው። እንዴት አሉ። ለስራ። አይ ማለቴ ለመኪናው ቢገለበጥ ስትሄድ። በነገራችሁ ላይ እግዚአብሔር ያደረባቸው ስለሆነ ያስፈራል። እንዴት እንደሱ አሉ ብዬ ስላቸው፣ አይ ትናንት መኪና ተገልብጧል ብዬ ነው ሲሄድ ወደዛ። ሰምተሃል አሉ። አዎ ሰምቻለሁ። እና ታዲያ ትናንት መኪና ተገልብጧል፣ ታዲያ ነገ ለምን ትሄዳለህ አንተ ብሎ ሲሉ፣ ይህንታ የተገለበጠው መኪና ሌላ፣ እኔ የምሄድበት ሌላ፣ ምን ያገናኘዋል ስላቸው፣ ለካ አንተ እግዚአብሔርን አታምን ሹፌርን ነው የምታምን፣ በልደነዋል ብለውኝ ሄዱ። ልብ በሉ። በሌላ ሰው ትዳር አመካኝቶ አላገባም፣ ግን በሌላው የመኪና አደጋ አመካኝተን ግን በመኪና አንሄድም አንልም። ይገርመኛል። ይሄ ነው የፈሊጥ ስብከት ይባላል። የእንታ ኃይለ ሥላሴ የእንታ ክንፈ ገብርኤል ይባላል ክርስትና ስማቸው። እግዚአብሔር በረከታቸውን ያሳድርብን፣ እርሳቸውንም በቀኙ ያቁማቸው። ይህን ሁሉ ኮተት ያመጣሁት ስለ አውሮፕላኑ ስለምኑ ለማውራት ሳይሆን ቁም ነገር ስላለው ነው። ቁም ነገሩ በአውሮፕላን መሄድ አለመሄዱ አይደለም። አንደኛው ቁም ነገር አስባችሁታል? እግዚአብሔርን ለማመን ምን ያህል አይምሯችን እንደሚፈትን። እዛ ቆርቆሮ ላይ ስንሳፈር ግን ድንግጥ አንልም፣ ምንም አይመስልንም። አውሮፕላኑ ይገለበጣል። እንደው ሹፌሩ በነገራቸው ላይ ድንገት ሹፌሩ ነው የሚባል ፓይለቱ፣ የእውነቴን ነው፣ አያርገውና በሉ እስቲ ራሱ ቢስትስ አየር ላይ እንዳለ እሱ ብቻ እንዳይመስል ረዳት አብራሪ ያለ ይባላል። ረዳት አብራሪ ሁለቱም ራሳቸውን ቢስቱስ? ወይ ደግሞ ታስታውሳላችሁ ከሱዳን ወደ ከካርቱም አዲስ አበባ እየመጣ ሁለቱም አብራሪዎች እንቅልፋቸውን ተኝተው አታስታውስ? አይጣል ነው ሰው በእነሱ ፈረደ። ምን ታደርገዋለህ? እና ስናስበው አንድን ሹፌር ልክ አርማጭሆ እየሄድን ግንድ መጣያ የሚባል ታውቁ ከሆነ አቀበታለች መዞሪያ፣ አቀበቷ ላይ ሲደርስ መኪናው ቀጣለ። ቀጣለ ማለት ወደ ኋላ ሄዶ የሚገርማችሁ ነገር ከ3 ቀን በፊት እንደዛ ሆኖ መኪና ተገልብጦ ሰው ሞቷል። ቀጥ ሲል እዛ ያለው 25 ሰው በሙሉ ቅጥቅጥ ነው ዋለ። ስማ የተጮኸው ጩኸት በቃ ብንሞት ለቅሶም አያስፈልግም፣ ያ ይበቃ ነበር። የሚገርመው የእጅ ፍሬን የሚባል ነገር አለ። እኔ የሹፌርነት መኪና ሙያ የለኝም። የእጅ እንደዚህ ሳብ በምትደረገው እንደዛ ሲያደርገው የሚገርማችሁ እዛው ላይ እንዲህ ካለው ቦታ ላይ ቀጣለ። ልክ እንደ ቆሞ ሲያውቅ ዞር ብሎ ፎከረ ብትለው ሹፌሩ ማመሰልኩ እኔ እኮ አሁን አስቡ፣ ያን መኪና ያቆመው ፍሬኑ ነው ወይስ እግዚአብሔር ነው? እንዲያው እኛን አትሙቱ እናንተንም ይወስ ትንሽ ስብከት ተማሩ ብሏችሁ እኮ ነው እንጂ እኮ ሟች ነበርን። ፎከረ ኋላ ኧረ የአራዳ ሰው የማይሆን ነገር ስለ ኧረ ይደብራል ተው እባክህ የሚል አይደለም እንዴ? ያስጠላል እኮ ልክ በሙያው ያቆመው ይመስል ነውር አይደለም። ወደ ጉዳያችን እንምጣና ሹፌሩን የምናምነውን ያክል ሲሆን ከዚያ በላይ ምን አለ እግዚአብሔርን ብናምነው ነው። ሁለተኛ ነገር በመንገድ ስትሄዱ ሁልጊዜም አንድ ነገር እወቁ፣ እግዚአብሔርን እንለምነው። ስንነሳ ምንጸልይ፣ በጎዳና ምንጸልይ፣ ስንደርስ ምንጸልይ፣ ምን ችግር አለ? እዚህ ጻድቁ ዮሐንስ የሚባል ትምህርት ቤት አለ አይደል? ጻድቁ ዮሐንስ ትናንት ነው እረፍታቸው። በአጋጣሚ ጻድቁ ዮሐንስ ትምህርት ቤት ላይ የአስተማሪዎች ስብሰባ ይደረጋል። ይሄ የ elementary አስተማሪዎች ስብሰባ ይደረግና አስተያየት ያላችሁ ሲባል አንዱ አስተማሪ እጁን ያወጣል። ተነሳና በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ አስተያየቱን ይጀምራል። እዛ ያለው ክርስቲያን በሙሉ እንደዚህ። እኔ የሰማው መቼ መሰላችሁ? አንዱ አስተማሪ መጣና አንተ teacher እንትና እኮ አዋረደን ብሏል። ምን አድርጎ? ስብሰባ አድርገን የአስተማሪዎች ስብሰባ ያስኳላ ትምህርት ቤት በስመ አብ አስባችሁታል? ችግር አለው? እንዴት ዋላችሁ? ሚዲያ ላይ ስትሄዱ ጋዜጠኛ anchorman ይባላል። ዜናውን የሚመራው ሰው እገሌ እገሌ ባልደረባችን እዚህ እዚህ ስፍራ ይገኛል፣ እንዴት ዋልክ ይለዋል። መልሱ ምንድን ነው? እንዴት ዋልክ አይደለም። በነገራችሁ በጣም ነው የሚያስገርመኝ። እግዚአብሔር ይመስገን የሚባል ምን ችግር አለ? እስኪ እግዚአብሔር ይመስገን ብለህ በሚቀጥለው ቀን ፕሮግራም አትገባትም፣ ትባረራለህ። ኋላ ምን የሚል ፈሊጥ አመጣን እኛ ገብተን እያለን አምላክ ይመስገን የሚል አመጣን። ተለምዳ ነበር። እንዴት ዋልክ እንዴት ዋልክ ማለት ነው መልሽ ልክ እንደ ፈረንጁ ማለት ነው። Good afternoon ሲለው መልሱ ምንድነው? Good afternoon። እንዴት ዋላችሁ? እንዲህ ከዚህ በላይ ምን አለ? እንዲያው እግዚአብሔር ስሙ አይጠራ ነው። እኔ እንዲያውም የእምነት አድልዎ ካላችሁ ሙስሊሙ የእምነቱን ይበል ከፈለገ ምን ችግር አለው? አላህ ይመስገን ቢል እኛ ምን ይከፋናል? አይ ይሄ የሃይማኖት ጉዳይ የሚነሳበት ሚዲያ አይደለም። እና በዓል ጠብቀህ ለምንድን ነው የሃይማኖት ጉዳይ የምታነሳ? በነገራችሁ ላይ በዓል ሲደርስ ሚዲያዎች የሃይማኖት ጉዳይ የሚያነሱ ለምን ይመስላችኋል? እንዴት ዋላችሁ? ለምን ይመስላችኋል? ማስታወቂያ promotion። ምክንያቱም ልዩ ፕሮግራም ካላዘጋጀህ ማስታወቂያ ይመጣል። ስለዚህ ሳይፈልጉ ስለ ሃይማኖት ጉዳይ ማውራት ሳይፈልጉ ስለ ሃይማኖቱ ይንቦጫረቃሉ ገብተው። የዚህ ሁሉ ነገር ጸሎት ምንም ነገር ስንጀምር ስንሄድም ስንጨርስም እናድርስ ነው። አባ ብስንዳን ከደመና ላይ አወጥተው ተሸክመው በሰረገላ መላእክት ይመግቡት ነበረ። በረከቱን ያሳድርብን። አባ ከላዲያኖስም ዓመታዊ በዓሉ ነበረ። በ11 ቅዱሳን ጻድቃን በኋላም ሰማዕትነት የተቀበሉ ዮሐንስና ስምዖን ዓመታዊ በዓላቸው ነው። ዮሐንስና ስምዖን ከልጅነታቸው ጀምሮ ወንድማማች ናቸው። በስጋ የስጋ ዘመዶች ናቸው። አብረው አደጉ፣ በቅድስና ኖሩ፣ ብዙ ታምራት አድርገዋል። ነገር ግን ውዳሴ ከንቱን ይጠላ ነበር። ዋናው ቅዱስ ዮሐንስ ነው።
ዮሐንስ በራእይ ተገልጦ ለወላጆች ስለተናገረ ነው ዮሐንስ የተባለ። አንድ ጊዜ አንድ ወታደር ይመጣል፣ የሰራዊት አለቃ አብሮት የሚወደው ጃግሬው አለ እና ሄዶ የሰራዊት አለቃው ከአባ ዮሐንስ እግር ድፍት ይልና ሰላም ይለዋል። ከዛ ጃግሬውን አንተም ተባረክ ተጎንበስ ብሎ ይለዋል። ሊባረክ ጎንበስ ሲል ያቺ ቁራጭ ጨርቁ ልብሱ፣ አሮጌ ልብሱ የአባ ዮሐንስ ሄዳ አንድ አይን አይኑን ትነካዋለች፣ ቦግ ብላ ትበራለታለች። እናውላችሁ ታምር ይሉሃል። ይሄ ነው፣ ይሄ ነው ታምር ማለት። ኋላ ይህንን ወስዶ ለማን ይናገራል? በአንጾኪያ ለነበረው ንጉስ። በአንጾኪያ የነበረው ንጉስ ደግሞ ልጁ ከሆዷ ውስጥ እባብ ገብቶባት መከራዋን ታይ ነበር። በነገራችሁ ላይ ያው በምናምን በምናምን ተብሎ የዚህ ዘመን የሰው ተንኮል ወዳር የለውም ማለት። በነገራችሁ ላይ በየጸበሉ እገሌት እንደዚህ አድርጎብኝ ምናምን እሱን ተውት። እሱ የሰይጣን ስራ ነው። በመጀመሪያ ደረጃ ጸበል ላይ እገሌ እንዲህ አድርጎብኝ የሚባል ምስክር የለም። እገሌ የሚባል ነገር የለም። እገሌ የሚባል ነገር የለም። ሰይጣን እውነት አይናገርም እንጂ እውነት እንኳ ቢናገር ሁለት ጊዜ ጌታችንም ቅዱስ ጳውሎስም አስተምሮናል። ጌታችንን የእግዚአብሔር ቅዱሱ የእግዚአብሔር ልጅ ነህ ሲለው እውነትህን ነው ያለው ወይስ ምንድን ነው ያለው? ዝም በል ነው ያለው። ዝም ብለህ ውጣማ ነው ያለው። ዝም ብለህ ውጣ ነው። ቅዱስ ጳውሎስም ያቺ ጋኔን ያደረባት ሴት በግብረ ሐዋርያት ላይ እየተከተለች ምንድን ነው የምትለው? እነዚህ ሰዎች የተባረኩ ናቸው፣ የእግዚአብሔር እውነት ይነግሯቸዋል ነው የምትል አይደል? አነጋገሯ ስንመዝነው ትክክል ነው አይደለም? ነገር ግን አድሮባት እየተናገረ ያለው ሰይጣን ነውና አባቶቻችን ምን አሉ? ሰይጣን እውነትም ቢናገር እንኳን እውነት ተብሎ አይያዝም። ስለዚህ ቅዱስ ጳውሎስ ታገሰ ታገሰና ዞር ብሎ ምንድን ነው ያለው? በጌታችን በኢየሱስ ክርስቶስም ትወጣ ዘንድ አዝሃለሁ ብሎ ገሰጸው፣ ትቷት ሄደ። ጸላኢ ሰናያት። ግን ደግሞ የማንክደው አንድ ነገር አለ። እሱም ምንድን ነው? በዚህ ዘመን የተንኮላችን አቤት አቤት። እኔ ቤተ ክህነት ተወልደን ያደግን ሰዎች ነው የበለጠ ሳምንት ብሏል አይደል? እናንተም ታውቁናላችሁ፣ እኛም እናውቃችኋለን። አይ በዚህ አነጋገር እኛ እናንተ እናውቃችኋለን፣ እናንተ እንኳ ገና አላወቃችሁንም። እኛ እውነቴን ነው። ይህ የተንኮል አይነት የለም። ዛሬ ሞቷል፣ ነፍሱን ይማር። አንድ ወንድማችን ልጅ እያለሁኝ ገና የዘውትር ጸሎት ስማር 80ዎቹ መጨረሻ አካባቢ ዘውትር ጸሎት ነበር፣ ጸሎተ ሃይማኖት ላይ እና አንድ ቀን ከቤቱ ጥራዝ አገኘሁ። የእሱን ምሳሌ ነገርኳችሁ እንጂ ብዙ ሰው ቤት እንዳለ አውቃለሁ። ስገልጠው ድግምት፣ ስገልጠው ድግምት፣ ስገልጠው ድግምት። ኋላ ሄጄ ሄጄ ምን አገኘውኝ? ሰው ለማሳበድ የሚሆን ምናምን የሚል ነገር የለምና እኔ ክፉን በጎ በዛ ዘመን አላውቀውም እና ስሙን አልጠራም። በእውነት ስሙን ብጠራ ምናልባት የሚያውቀው ሰው እንኳ አይኖርም። ግን ሰው በሕይወት የሌለ ሰው ለምን ስሙን እጠራለሁ? ያለ ቢሆን እንድትጠነቀቁ ትጠራው ነበር አይደል? ደህና ዋላችሁ። በሕይወት ቢኖር እንድትጠነቀቁ ጠራ ነበረ። ይሄ ግን የለም። እና ምን አልኩት? ቀስ ብዬ ለብቻው ሲሆን የንታ አልኩኝ። አቤት አለኝ። እስቲ አስተምሩኝ ይህንን ነገር። ምን ሆናል? ይህን መጽሐፍ ምን ያደርግልሃል? ሰው እንዲያከብረኝ። እኔ ሌላ ምንም ነገር አላውቅም። ብቻ ይሄ ሰውዬ ያገኘው ሰው ሁሉ ነው ይፈራዋል። ንጥፍ ብሎ ነው የሚሄድ በየመንገዱ። ኋላ ስለው ለብቻ አድርጎ የመከረኝን አልረሳውም። ስማኝ አለ። ይሄ የምታየው መጽሐፍ የሰይጣን መጽሐፍ ነው። ቃል በቃል ይሄ የሰይጣን መጽሐፍ ነው። እኔም አልወደውም፣ ነገር ግን ብጥለው አንቆ ይገለኛል። ምክንያቱም አጎቴ ነው። ቃል ኪዳን በልጅነቴ ምንም ሳላቅ ከሰይጣን ጋር ቃል አጋብቶ አዋርሶኛል። ስለዚህ መጨረሻም ያጠፋኛል እሱ። እስከዚያው ድረስ ግን ጥንቃቄ አንዲት ናት፣ ሰው እንዳልበድልበት እጠነቀቃለሁ አለ። በነገራችሁ ላይ መጨረሻው ላይ ገድሎታል። እዛ በለሳ ነው የገደለው። በ24 ዓመቱ ነው የሞተ። የእንፍራንዝ ሰው ነው። እና አንድ ጊዜ እኛ ቤተክርስቲያን ከነበሩት ዲያቆናት አንዱ ጠብቆ ይህንን ልጅ ሰደበው። መቼም ሰው ለክብሩ ይጨነቃል አይደለም? ከዛ እኛ የምንጠብቅ የነበረ ክፉ ያደርግበታል። እሱም ጠብቆ አንድ ቀን ሰደበው እና ማታ ሲመጣ የምንማርበት ቦታ ላይ ሲመጣ ስሙን ጠርቼ እንታ እንዲህ ሰው እኮ ተንኮል ያደርጉበታል ብሎ እየጠበቀ ነበረ፣ ሰድበውት መጡ ብዬ ስለው አንቱ ነው የምንባባል እንግዲህ ምንጊዜ መጽሐፍ ምን እንደመለሰልኝ ታውቃላችሁ? ለስድብ መልሱ ለቻለ ትዕግስት ነው፣ ቢያቅትም ስድብ ብቻ ነው። ሰደበኝ ብዬ ህይወቱን ላበላሸው እኮ ይገርመኛል። የፈራው መስሎት አንድ ቀን ማታ ጠብቆ ደግሞ በከዘራ ደብድቦት ሄደ። ጭራሽ ያኛው ዲያቆን ያ ልብ አልባ ዛሬ ይሄኛው ጥንቆላ የተማረው ሞቶ ይሄኛው አሁን ዛሬ አለ በህይወት ያለ የሆነ ስፍራ ላይ። አሁን ግን የመጨረሻ ነው አይለቀውም ስንል ሌላ ቀን ጠብቆ እምሽክ አድርጎ ይሄኛውም ደብድቦት መጣ። እንዴት ስለው ደበደበኝ ብዬ ለአንድ ቀን ቁስል ህይወቱን አላበላሽ፣ በተንኮል ካልመጣ በተንኮል አልሄድም አለ። እዚህ ደብረ ብርሃን ሄዶ እየተማረ እያለ ግን አንዱ በተንኮል መጣበት። ጉባኤ ቤቱን በዛ ጊዜ የነበራችሁ አትኖርም እንጂ በሰዓት ነው ያነደዱት። ለካም ያም ኃይለኛ ተንኮለኛ ኖሯል። ዋናው ትልቁ ነገር በዚህ ዘመን ኦርቶዶክሳውያን በጣም ከተበላሸንበት ነገር አንዱ ጠንቋይ ቤት የማይሄድ ሰው ጠይቁኝ። እኔ በነገራችሁ ላይ ከመካከላችሁ አንድ ሰው አስነስቼ እዚያ አስቆሜ ብነግራችሁ ታፍራላችሁ። በሆነ ምክንያት የሆነ ጊዜ አንድ ጠንቋይ ሰው ቤት ለረጅም ጊዜ የኖረ ሰው ነው ይህንን የነገረኝ እና እዛ ተቀምጦ ጎንደር ውስጥ አይደለም ሌላው ስፍራ እና አንድ ቀን ስናወራ ምን አለኝ፣ ይኸውልህ ጎንደር ውስጥ እዛ ሰውዬ ለማስጠንቆል የሚመጡ ሰዎችን በሙሉ ዝርዝር ይዤዋለሁ አለኝ። አብዛኞቹ ቆራቢ፣ የሀገር ሽማግሌ የሚባሉ ናቸው አለ። ጠንቋዩ ሲጠነቁል በዚህ የስላሴ ስዕል፣ በዚህ የገብርኤል፣ በዚህ ምናምን አድርጎ ደህና ዋላችሁ። እኔ ግራ ነው የሚገባኝ። ይሄ ሁሉ ወገኔ የእግዚአብሔርን ስም ጠርቶ እኮ ነው ምናምን አትበለኝ። በዚህ ዘመን አጥማቂ የሚባሉት አብዛኞቹ ጠንቋዮች ናቸው። ምክንያቱም ጠንቋዩ በነገራችሁ ላይ ጠንቋዩ ምን ያደርጋል ብዬ ስጠይቀው እንዳለኝ ታውቃላችሁ? ያ ሰው ሁልጊዜ ድል አድርጎ ይላል ስላሴን ይዘክራል፣ ሚካኤልን ይዘክራል፣ እመቤታችን ይዘክራል። ጠንቋዩ ደህና ዋላችሁ። ስለዘከርክ የእግዚአብሔር ነህ ማለት አይደለም። ስለ አድኖ ስለለጠፍክ የእግዚአብሔር ነህ ማለት አይደለም። ግራ እኮ ነው የሚገባን። አስጨናቂ ነገር እኮ ነው። ለሁሉም ሆዷ ላይ እንዲያለ አውሬ ገብቶባት ሲያዝን ነበርና ወታደሮቹን ይዛችሁ አምጡልኝ ያን ቅዱስ ሰው ያድንልኝ ልጄን አለ። አባታችን አባ ዮሐንስ ግን ዮሐንስ ጻድቁ የግብፁ ማለት ነው። በዚህ ስም የሚጠራ እብድ ሰውዬ ስላለ አባታችን አባ ዮሐንስ አይደለም ቢሉት እውነቴን ነው። አባታችን አባ መስቴማ ቢሉ ጥሩ ነው አይደለም? አዎ አባ መስቴማ ነው ስሙ። እዚህ በኋላ እሺ፣ እንዴት ዋላችሁ? ንስሐ እስከሚገባ ቀን ድረስ ስሙ ማን ነው? አባ መስቴማ ነው። አዎ ዮሐንስ አይደለም ስሙ። ምክንያቱም ዮሐንስማ እንዳንለው ምን አለ? መስከረም 1 ነው መስከረም 2 ቀን ሰውየው የተወለደበት ነው ይባላል። ልደቴን አክብሩ። አይ ዛሬማ እኮ የቅዱስ ዮሐንስ በዓል ነው ሲሉት እኔ ከሱ በልጣለሁ፣ እሱ አንድ ጌታና ያጠመቀ እኔ ዓለምን ሁሉ አጥምቄያለሁኝ፣ እኔ በልጠዋለሁ፣ አክብሩልኝ አለ ይባላል። በሌላ ቀን ደግሞ ቅዱስ ዳዊትን እኔ በልጠዋለሁ። መጨረሻ ዛሬ ቅዱስ ጊዮርጊስ ዓመታዊ በዓል ነው አይደለም? ጊዮርጊስ እኮ 3 ጊዜ ነው የሞተ፣ እኔ ስንት ጊዜ ብሎ ከጊዮርጊስም እበልጣለሁ አለ ብሎ የዓይን ምስክር የሆኑ ሰዎችን የነገሩን፣ አንዳንዱም record ተደርጓል። ስለዚህ የምን ይባላል? አባ መስቴማ ይባላል። አባ የሚለው በትምህርተ ጥቅስ ውስጥ ገብቶ ነው ታዲያ። አዎ አባ የሚለው ቅዱስ ዮሐንስ ደመና ጠቀሰ፣ አንጾኪያ ሄደ፣ ልጅህን አምጣት አለ፣ አመጣት፣ ጸሎት አደረገ። ወዲያው ንጉሱ ምን አለው? እባክህ አንተን የመሰለ ቅዱስ ሰው ከዚህ ኑርልኝ፣ ከዚህ ከከተማ አለ። ኧረ የለም፣ አጥፉ ስልካችሁ። ኧረ የለም አልኖርም አለ፣ አልለቅህም። ደህና ዋላችሁ? እንዴት ዋላችሁ? መነኩሴ በዓቱን ይለቃል? ንገሩኝ። መነኩሴ ከገዳም ይወጣል? መነኩሴ በከተማ ይኖራል? እንኳን በንጉሥ አደባባይ እንኳን 300 400 ሚሊዮን ብር ቤት ገዝተህ ልትኖር ይቅርና አልኳቸው። ከባድ ነው። ልብሱን ለቀም አድርጎ ያዘው። አልለቅህም አባቴ አንተማ ከኔ አትሄድም ብሎ አለ። ኋላ ወደ እግዚአብሔር ለመነ። ደመና መጣችና ነጥቃ ስትወስደው የንጉሱ ምን ጉልበት ቢኖረው ረድኤተ እግዚአብሔርን ሊቀድም አይችልምና ልብሱን ስለያዘው ልብሱ ተቀደደ። የማን? የቅዱስ ዮሐንስ። ንጉሱ ግን ቢያንስ መጽናኛ አገኘው ብሎ ያችን ፊቃር ያችን የልብሱን ቅዳጅ ወስዶ ቤተክርስቲያን ሰርቶ ያችን ከመኖሩ አስቀምጦ ድውያንን ትፈውስ ነበረ። ቅዱሳን እንዲያ ነበሩ። ደህና ዋላችሁ። ታምራት ማድረግ ከብዙ ገድል ከቅድስና በኋላ የሚገኝ ነገር ነው ወይስ ዝም ብሎ በጎዳና የሚገኝ ነው?
ንገሩኝ። ከብዙ ገድልና ከቅድስና በኋላ ነው አይደል? በጎዳና የሚገኝ ቢሆን እኛ ታዲያ በነገራችሁ ላይ ዝም ብሎ የተቸረቸረ ነገር ከሆነ እኛ ለምንድን ነው ድውይ መፈወስ የማንችል? ትችላላችሁ? ይሄን ታዩአችሁ ዝም እያሉ ትችላላችሁ? ምን የእውነት እንትን ነው እኮ የሆነ የሚደገም ነገር አለ፣ መፍትሄ ስራ ምናምን ይባላል። እሱ እንሰጣችኋለን። በእሱስ ትችላላችሁ? አትችሉም? አንተ መጀመሪያ አናት ላይ የሚጨፍረውን ጋኔን እግዚአብሔር ባራቀልህ። እንዴ ያው ሰው እያድናለሁ የሚለው እኮ ሺህ እልፍ አጋንንት አናቱ ላይ የሚጨፍሩበት ሰው ነው እኮ። እንዴት አየህ እንዳትለኝ እግዚአብሔር ያውቃል። እኔ አይደለሁም፣ እግዚአብሔር ያውቃል። እነዚህ ሁለት ቅዱሳን በኋላም ቅዱስ ዮሐንስና ቅዱስ ስምዖን ሰማዕትነት ተቀብለዋል። በረከታቸውን ያሳድርብን። ሰዓት ለመቆጠብ አባ ኢሳይያስ ዘገዳመ አስቄጥስ ነበረ። በግብፅ ገዳማት ኖሮ ፍጻሜውን መጨረሻውን ከአስቄጥስ ወጥቶ በጋዛ ፍልስጤም ስርዓተ መነኮሳትን ሰርቶ ብዙ ድርሳናትን ደርሶ በዜና አበው ስሙ በክብር የተጠቀሰለት አባ ኢሳይያስ ጻድቁ ዓመታዊ በዓሉ ነው። ያን ቀን አባ ገብርኤል የሚባል ሊቀ ጳጳሳት ራሱን በገድል ቀጥቅጦ የኖረ ብዙ መከራ የተቀበለ ነው። በ12 እግዚአብሔር ቅዱስ ሚካኤልን ልኮ ሕዝቅያስን የረዳበት ሰናክሬምን ያጠፋበት ነው። አሁን አንድ ነገር ተረዱ። እንዴት ዋላችሁ? ሕዝቅያስ ከዳዊት በኋላ ከቅዱስ ዳዊት በኋላ እንደ ሕዝቅያስ ያለ ጻድቅ ንጉሥ አልተነሳም። እጅግ ደግ ነበረ። እግዚአብሔርን የሚወድ ሕጉን ስርዓቱን የሚጠብቅ አምልኮ ጣዖትን ከሀገሩ ከእስራኤል በተለይ ከይሁዳ ያጠፋ ነው። ይሄ ቅዱስ ሰው ጠላት መጣበት። ሰናክሬም የሚባል ተዋግተው የማይችሉት በዚህ ዘመን ብታዩት ለምሳሌ አሜሪካ የአሜሪካው ንጉሥ ብላችሁ አስቡት። በዚህ ዘመን መቼም በጦር መሳሪያም በወታደር ብዛትም በቴክኖሎጂም አንደኛ አሜሪካ ናት ይባላል አይደል? ይባላል ነው። እንዴት ዋላችሁ? ይባላል ያልኩበት ምክንያት ለምሳሌ የአሜሪካው ፕሬዚዳንት ማን ናቸው? ንገሩኝ እንጂ። ዶናልድ ትራምፕ ይባላል ነው ሲባል ሰምተናል ነው። ለምን ቢባል በምን አወቃችሁ? በቴሌቪዥን። ምትሃት ቢሆን ምን ታውቃለህ? እንዲሁም አንዲት ሴትዮ ምን ስትል ሰማት? ፈላስፋ ነኝ የምትል ሴትዮ ናት። እና አሁን የምንኖረው ኑሮ ራሱ ህልም ቢሆንስ? አግብተህ ወልደህ ያለ አስበው ስትነቃ ልጆች የሉም ህልም። መንኩሰ ብዙ ትሩፋት ሰርተህ ስትነቃ አሁን እንደዚህ ብሎ ማሰብ እብደት ነው። እሷም ተፈላስፋ ነው። እስተዚህም አስባ በስጋዊ ደረጃ እንኳ ያስደንቃታል፣ በመንፈሳዊ ግን ያስወቅሳታል። እንዴት ዋላችሁ? ስለዚህ አሜሪካ የምትባል ሀገር አለች የለችም? ምን አወቃችሁ? አለች ይባላል። እኛን ጠይቁ። እዛ በድሮ ጊዜ የሚባል ነገር አለ። ሰፈር ትሄድና የሆነ ሰው የማያገኘውን ነገር እንደምንም ብለህ ነክተው ትመጣለህ አይደል? ከዛ በኋላ ወሬ እሱ ነው። አሜሪካ የነበርኩ ጊዜ ነው በቃ የወሬ መነሻው። አይጣል እኮ ነው። እና እዛ አንድ ቦታ ላይ ቆመን ያ ማዶ ተራራ ምንድን ነው ሲባል ኒውዮርክ ይባላል። አሜሪካ ከዛ በኋላ አይተንሻል፣ አንቺ ሰዶም አይተንሻል። እግዚአብሔር እዛ ያሉት ሊማራቸው በእውነቱ እዚህ ያለነውን ይማረን። ለሁሉም አስቡት። በዚህ ጊዜ አሁን ትራምፕ የሚባለው ሰው እያስፈራራ ነው ይባላል አይደለም? በዚህ በህዳሴው ግድብ በምናምን እኛንን ገንዘብ ሰጥተን ምናምን ይላል። ነገ ከነገ ወዲያ ሰውዬ አንቃችኋለሁ ቢለን የት እንደርሳለን? የት? በነገራችሁ ላይ እዚህ መምጣት አይጠበቅበትም እኮ ሀገሪቱ ከ50 ከ60 ከ100 ተከፋፍላለች አይደል? መጀመሪያ አማራ፣ ትግሬ፣ ኦሮሞ ተብሎ ተከፋፍሏል። አማራ ከምትለው ደግሞ ወሎ፣ ሸዋ ምናምን፣ ከዛ ጎንደር ትመጣ ደግሞ ምናምን ምናምን ተብሎ ተከፋፍሏል። ስለዚህ ቀላሉ ነገር ለአንዱ ማቀበል እኮ ነው። አንድ ጊዜ የገጠመኝ ነገር ልንገራችሁ፣ መቼም አፌ አይቋጥርም። የሆነ ሰው እውነቴን ነው፣ እዚህ ፋሲል ሆቴል አካባቢ፣ ፋሲል ሆቴል የሚባል አለ በዚህ ላይ ከእሱ አካባቢ ኩራዝ አሳታሚ ነበር የሚባል ድሮ በዚህ በላይኛው ያለው እና እዛ ቆሜ የሆነ ሰው ሲያልፍ ያን ሰውዬ ታውቀዋለህ አለ። አየሁት። ምንድን ነው ብዬ ስለው ዝም በል የሞሳድ ሰላይ ነው። ይሄን ብሎ የሚለኝ ሰው ራሱ የ intelligence ሰው ነው፣ የስለላ ሰው ነው። እሱን አወቀው እንጂ እኛ በምን እናውቀዋለን? እንዴት ዋላችሁ አለሽን መስሎሻል ይላል አይደል ያገሬ ሰው። ብዙ ችግር እኮ አለ፣ በጣም ብዙ ደስ የማይል ነገር ለሁሉም አሜሪካ ትሁን ሌላ የማንችለው ጠላት ቢመጣ ተስፋችን ማን ነው? እግዚአብሔርን ተስፋ የሚያደርግ ሰው ግን እግዚአብሔርን ብቻ የያዘ ነው። ዘረኝነትን የያዘ የእግዚአብሔር መሆን ይችላል? ንገሩኝ። ሌባ የእግዚአብሔር መሆን ይችላል? የሰው ደም የሚያፈስ የእግዚአብሔር መሆን ይችላል? መች ከቶ አይችልም። ለዛ ነው ዛሬ የምንሰራው ስራ ሁሉ ፍሬ አልባውን አይደል? በቃ መጠፋፋት ነው። ፍሬ የለውም፣ መጠፋፋት ነው አይደል? እዚህ ቦታ ላይ የተደረገ ይባላል፣ ፍሬ የለውም፣ ወሬ ብቻ ነው። ያሳዝናል። እንኳን ሌላ የአባቶቻችን የሊቃውንት አሁን በዚያ በመራዊ የተገደሉት የአራት ጉባኤ መምህር አሉ አይደለም? በቃ ወሬ ነው። የአራት ጉባኤ መምህር ተገድሎ ከወሬ ያለፈ ነገር የለውም። አያሳዝንም? አንድ ሰው እኮ አይደሉም፣ ስንት ሺህ ሰው ናቸው እኮ። የሚገርማችሁ ማን እንደገደላቸው እንኳ አይታወቁም። በፊት የሀገረ ስብከቱ ስራ አስኪያጅ የነበሩት ዘራ ዳዊት የሚባሉ ነበሩ አይደል? ተገደሉ። ማን እንደገደላቸው እኮ እስካሁን አይታወቅም። አስባችሁታል? ሊቃውንት ደመከልብ እየሆኑ የማን ጠብ እንደሆነ ባይገባን እኮ ነው። በጉልበቱ በጥበቡ በእውቀቱ የሚያሸንፍ የሚመስለው ብዙ ሰው አለ። አታሸንፍም። የመጨረሻችን ሀገር በጦርነት አድቅቀሃት አንተም ደቀህ ታልፋለህ። ከሁሉ በሚቀድም ማንን መያዝ? እግዚአብሔርን የምትይዘው ግን በከንፈር አይደለም፣ በተግባር ነው። በተግባር ነው። በተግባር ነው። ሰናክሬም አቅሙን ያውቃል። ወደ እግዚአብሔር አለቀሰ። ነቢዩ ኢሳይያስ ጸለየ። እግዚአብሔር ሚካኤልን ላከ። ቅዱስ ሚካኤል መቷቸው እኮ አይደለም፣ ሰይፉን አውጥቶ ከሰይፉ አንድ ጋት አሳያቸው። 185,000 ሰራዊት አመድ ሆኖ አደረ። ሰናክሬም ከ10ም ቢሉ ከ12 አጃቢዎቹ ጋር ተሯሩጦ ነነዌ ቢገባ አድራማሌክና ሶርሶር የሚባሉ ልጆቹ ሰራዊት አስፈጅተህ በማን ልትነግስ መጥተሃል ብለው በሙቀጫም ቢሉ በመጅ በወፍጮ አናቱን በጥብጠው ገለውታል። እሱ ብቻ አይደለም። ሳምንት እሳቸው አንስተውት ነበር። ራፋስቂስ የሚባል አመ ምስለ ፋርስ ኀብረ እንዘ እምእስራኤል ውእቱ እምስሮ ሕያዋን መልሆ ለሕዝቅያስ ኃይለ ጸሎቱ አስተፍሥሐኒ ክርስቶስ ከመ አስተፍሣሕኮ ለዝንቱ ብሎ አባ መዝሙረ ክርስቶስ እንደተናገረው ራፋስቂስ የሚባል ክፉ ሰው እስራኤላዊ ሆኖ ሳለ ከማን ጋር ተባበረ? ከነነዌ ሰዎች ጋር ተባብሮ እስራኤል እንዲጠፉ ማለት ነው። የቅዱስ ሕዝቅያስ ጸሎቱ ግን አጥፍቶታል እሱ ነው። ስለዚህ ሚካኤል ሕዝቅያስን የረዳበት በዓል ነው። ሰማዕቱ ቅዱስ አባ ሆር ታምራት አድራጊው ዓመታዊ የሰማዕትነት በዓሉ ነው። የቅዱስ ባስልዮስ ዘቂሳርያ ትልቅ እህቱ ገዳማዊት መናኝ የድሆች እናት ቅድስት መቅሪና ወይም ማቅሪና ዓመታዊ ዕረፍት በዓሏ ነበር በ12። በ13 ሐምሌ 13 ቅዱስ ብስንዴዎስ ዓመታዊ በዓሉ ነበር። ቅዱስ ብስንዴዎስ በቤተ ክርስቲያናችን ቅዱሳት መጻሕፍትን በማንበብ የተመሰገነ ነበር። ይኸውላችሁ ሊቃውንት ብሉይ ሐዲስ ተማረ። ሰምታችኋል አይደል? ምን ምን ተማረ? እንዴት ዋላችሁ? መማር ብቻውን ምን ይጠቅማል? አፈወርቅ የተናገረው ኃይለ ቃል አለ። ጥቅሱ የግዕዝ ጥቅሱ ግር ይለኛል። መጻሕፍትን የተማረ ክርስቲያን ነኝ የሚል የተማረውን ነገር በተግባር የማይኖር ሰው እሱ ቁጥሩ ሃይማኖቱን ከካደ ነው። በነገራችን ላይ የተማረውን የሚያስተምረውን የማይኖር ሰው ቁጥሩ ከማን ነው አለ? ሃይማኖቱን ከካደ ነው ቁጥሩ አለ። ለዚያ ነው የተማርነውን ትምህርት ከመስበካችን በፊት መጀመሪያ ለራሳችን እንጠቀምበት። እዛ አይደለም ወእፎኑ እንከ ዘይትሜህር ርእሰከ እኮ ማለት የእውቀት ጉዳይ አይደለም። አለመሆኑን በምንድን ነው የምናውቀው? ኢትስርቁ ትብል ለሊከ ትሰርቃል። አይ ኢትስርቁ ትብል ማለቱ አትስረቁ ብሎ ማስተማርን አውቋል ማለት ነው። ግን ራሱ ምን ይላል? ይሰርቃል። ስለዚህ አስተማሪ ነው አይደለም፣ አዋቂ ነው አይደለም፣ ክርስቲያን ነው ፈጽሞ አይደለም። እሱም ማስተዋል ይገባል። ቅዱስ ብስንዴዎስ ቅዱሳት መጻሕፍትን ተምሮ እነዚያን በተግባር ከመኖር ባሻገር አንድ ልማድ አለው። ሁልጊዜ አንድ መጽሐፍ ያነሳል። ለምሳሌ ኢሳይያስን ሊሆን ይችላል ወይ ዳዊትን ሊሆን ይችላል። ያነሳውና መጽሐፉን ወገቡን ይታጠቃል። ጫማ አውልቆ ወገብ ታጥቆ ከቆመ ሳያርፍ ከዘረጋ ሳያጥፍ ያንን ሙሉ መጽሐፍ ያነበዋል። ከአንጀቱ ነው። ታዲያ ሲያነበው እንኳን በምድር ያሉ ይቅርና በሰማይ ያሉ ቅዱሳን ደስ ስለሚላቸው ኢሳይያስ ከሆነ የሚነበበው ነቢዩ ቅዱስ ኢሳይያስ መጥቶ ያዳምጠዋል። ሲጨርስ ባርኮት ይሄዳል። እንዲህ ያኔ ነበረ። አስቡት። አንድ ሁለተኛ ነገር ቅዱስ ብስንዴዎስ መነኮስ ነውና ሴት አያይም ነበረ። ምን አያይም ነበረ? ወንድሞቻችን እንዴት ዋላችሁ? ወደዚህ አትዙሩ። እሺ እሺ በሉ። ከአንገታችሁ ቢሆን እሺ በሉ። አዎ ቁርጠት ነው የሚያሽ ደግሞ ብትዞር ነገር ያለው እሺ በሉ ብያለሁ። ብታዩ ግን እህቶቻችን እንዴት ዋላችሁ? ወደዚህ አትዩ። እሺ በሉ። እምቢ ብትል ቁርጠት ነው የሚያሻችሁ። እንዲህ ብዬ ስናገር ትንቢት አይደለም፣ እንዲያው ነው። ትልቁ ነገር መስላችሁ ሁላችሁም መመልከት ያለባችሁ ምንድን ነው? ስለ አድኖን ነው። እንዲያም ካለ ትምህርት ባይን ይገባል። አስተማሪው ላይ ማፍጠጥ ነው እንግዲህ ይሁን የጣለብኝ። እንዴት ዋላችሁ? አንድ ቅዱስ ሰው አለ የማውቀው በአካል አሁንም በአጸደ ሥጋ ያለና አስተምሬ ስወጣ እንዲሁ ግን ቤት እንዴት ብለን የምትደርስ አለኝ። በባጃጅ። የእግዚአብሔር ቸርነቱ ቆመ መሄድ ይላል። ለምን ብዬ ስለው ለምን የሚለውን አንድ ቀን ይገባሃል አለኝ። በኋላ ነው የገባኝ። እዚህ ቆሞ መለፍለፍን እንደ ትልቅ ቁም ነገር የሚወስድ ሰው አለ አይምሰላችሁ። አንድ ትምህርት ላስተምራችሁ። የሰው ዓይን የሚባል ታውቃላችሁ? ነገሩን ሐሰት እንዳታደርጉት፣ ይህ ባህል ምናምን እንዳይመስላችሁ። ድሮ ልጅ እያለን ክብረ በዓል ነበረና የክብረ በዓል ድግስ ልንበላ እዛው ቤተክርስቲያን ማራ ምርፋቅ ገባን። ቁጭ ስንል ከፊት ለፊት አንድ ሰው ተቀምጧል። ምግብ አልተሰጠው። ከጎን ያለው ዲያቆን ሊጎርስ ሲል ትክ ብሎ ሲያየና ይችን አልጎርሳትም ብሎ በእጁ ያዘው። እንዲህ ብላው እንጂ ለምንድን ነው ብዬ ስለው አልጎርሰውም። ለምን ስለው ያ ሰውዬ አይቶኛል ይጎዳኛል ብሏል። እንዲህ እኔ የሚገርም ያ ሰውዬ ከዓይኑ ጦር አለው እንዲህ ወቅቱ አንተ እዚህ የሚጎዳ ለምን ምልኪ ነው ምናምን ብዬ ስለው ትምህርት ልስጥህ አለኝ። አዎ አልኩት። እንጀራውን ወስዶ ታች ድንጋይ አለ፣ በእግሩና በድንጋዩ መካከል አድርጎ በጫማ ረግጦ ያዘው። 5 ደቂቃ ምናምን ታገሰኛል። ከ5 ደቂቃ በኋላ ሲያነሳው ተልቷል። ያ ሊጎርሰው የነበረ እንጀራ በወጥ ማለት ተልቷል። በኋላ መመራመር ነበረብኝ። ጥቂት ልብ እያደረግኩ ሲሄድ ከአባቶቻችን ጋር ተነጋገሩ። ይሄ ነገር ምንድን ነው ብዬ ስላቸው ይኸውልህ የሰው ልጅ ሁለት ምርጫ ነው ያለው፣ ወይ መንፈስ ቅዱስ ያድርበታል፣ ወይ ዲያብሎስ ያድርበታል። መንፈስ ቅዱስ ያደረበት ሰው ሲመለከት በረከት ይሰጣል። ለምን? በእሱ ያደረ መንፈስ ቅዱስ ነው እያየህ ያለ፣ የእሱ አይን አይደለም። ዲያብሎስ ያደረበት ሰው ሲያይ ሰውየው አይደለም እያየህ ያለ፣ ያደረበት ጠላት ነው። ይህን ሁሉ ስራ የሚሰራው ጸላዔ ሰናያት ነው፣ ረቂቅ ነው። ከዛ ወደዚህ ለመምጣት ስንት ሰከንድ ይወስድበታል? እንዴት ዋላችሁ? ትምህርት ነው፣ ባህል ነው ብለህ እንዳትንቀው እንዲህ ያለውን ነገር ብዬ ነው። ትምህርት ነው፣ ይሄ ትምህርት ነው። ቅዱስ ብስንዲዮስ ሴት አያይም ነበረ። አዎ ሴት ከሆነች ደግሞ ወንድ ማየት የለባትም መነኩሴ ከሆነች በኋላ። አንዲት ሴት ግን ታመመችና የሚያድናት ስታጣ አይ እኔን የሚያድነኝ ብስንዲዮስ ነው ብላ ሄደች። ምን ብለው ነግረዋታል? ብስንዲዮስ ሴት አያይም። አስቡት። እንዴት ዋላችሁ? ሴት አሰልፎ ሲያጠምቅ የሚውለውን ሰውዬ እስኪ አስቡት። ክግርመኛ ደግሞ ምን እንደሚባል ታውቃላችሁ? አንዲት ልጅ መጣችና በጣም የታወቁ ካህን ልጅ ናት። ጎንደር አለቃ የነበሩ ከጎንደር አድባራት ከጥንት አለቆች የአንዱ ልጅ ናት። እና መታ ጸበል መጠመቅ እኮ አቆምኩ አለች። ምን ሆነሽ አልኳት። ጸበል ቦታ ሲሄድ ልብስሽን በሙሉ ካላወለቅሽ አትጠመቂም እያሉ በሙሉ ማለት እስከምን ድረስ ላይ ጭራሽ ፓንትና የጡት ማስያዣን በሙሉ ጭምር እንደዛ ነው። ሻው ልይቶላችኋል ማለት ነው። ለምን አታያቸውም ስል ኧረ ብያቸዋለሁ። ለምን ሲባል ጸላዔ ሰናያት ይደበቅበታል ይላሉ። ሰምቼ አውቃለሁ። አቤት አለመታደል! ታውቃላችሁ፣ አካሏን ሌላውን አካል ለዓይን አምሮታቸው ለአመንዝራነት አምሮታቸው ሌላው አይበቃም። ጡት እስከ ማስገለጥና ኅፍረተ ሥጋ እስከ ማስገለጥ የሚደርሱ እህቶቻችን፣ አንዲት ሴት መቼውንም ከማንም ሰው ፊት አትራቆትም። እንኳን ሌላ ከባሏ ፊትም ቢሆን አትራቆትም። ባልና ሚስት በምንጣፍ አንድ ሲሆኑ እንኳን መብራት ጠፍቶ ነው በርቶ አይደለም። ነውር ነው፣ ነውር ነው። ከእናት ከአባት ፊት እንኳን መራቆት የለም፣ ከወንድም ከእህት ፊት የለም። ስለዚህ ጸበል ሄዳችሁ ጨርሶ አውልቁት ካሏችሁ ለየብቻችሁ፣ ለምሳሌ ቅዱስ ገብርኤል አለ አይደል? ለየብቻ መጠመቂያ አለ አይደል? እሱ ላይ ምን ጭንቅ ገብታችሁ ሁሉንም ማውለቅ ትችላላችሁ። ምክንያቱም እናንተና እግዚአብሔር ብቻ ነው ያላችሁት። ሰው ካለ ግን የሚያያችሁ ሰው ካለ መጠመቅ ያለባችሁ ይሄ ጡት ማስያዣ ምናምን ብቻ አይደለም፣ ቀሚስ እንደለበሳችሁ ነው። ስስ የውስጥ ቀሚስ አለ አይደለም? እሱ እንደለበሳችሁ ነው መጠመቅ ያለባችሁ። አለያ ጸበሉ ይቀራል።
ደህና ዋላችሁ። የእግዚአብሔር ሕግ ተጥሶ ነው ድነት የሚገኝ? ሰውን ለዝሙት አነሳስተን ነው ድነት የሚገኝ? እንዴት ብሎ ይሆናል? እንኳን ሴት ወንድስ መራቆት አለበት? የለም። ፍትሐ ነገሥት ሕንፃ መነኮሳትን ተመልከቱ። መራቆት በክርስትና የተከለከለ ነገር ነው። በደዌ ምክንያት ሐኪሙ አስጨናቂ በሆነ ነገር እንኳን፣ በነገራችሁ ላይ አንዲት በሌላ እምነት ያለች ሙስሊም ትሆናለች ወይ ፕሮቴስታንት ትሆናለች፣ ብቻ ከሌላ እምነት መጥታ መጠመቅ ብትፈልግ ስንት ዓመት ትማራለች? 3 ዓመት። ከዚያ በኋላ የልጅነት ጥምቀት ሲያጠምቃት ክርስትና ስትነሳ ካህኑ መጋረጃ አስጋርዶ ፊቱን ዙሮ ነው የሚያጠምቃት። ቅብአ ሜሮን ስትቀባ ዲያቆናዊ ሴት እጁን ይዛ ነው። አካሏን ማየት ለካህን እንኳ አይፈቀድም። ሕጋዊ ነው እሱ፣ ላይፈተን ይችላል። ነገር ግን አልተፈቀደለትም። እውነቴን ነው፣ በጣም ነው። እና ያቺ ሴት ያድነኛል ብላ ብትመጣ ነገሯት። አይ ሴት አያናግርም አትድከም ያሏት። ምን አደረገች? ከበዓቱ በር ዞር ብላ የማይታወቅበት ቦታ ላይ ዞር ብላ ጠበቀችው። እሷ ምን ለማድረግ ነው? ተደብቃ እንዲሁ ጨርቁን ከነካው ድናለሁ እኮ ነው። እምነቷ ይገርማል። እንዴት ዋላችሁ? እንዴት ዋላችሁ? እዚያ ፊት ለፊት የመድኃኔዓለም የቸሩ በሩ ላይ ቀይ መጋረጃ ይታያችኋል አይደለም? ለዚህ ፊት ለፊት ላላችሁ ይታያችኋል። ሌሎቻችሁም ታውቁታላችሁ። የቸሩ መድኃኔዓለም በሩ በየአቅጣጫው ቀይ ግምጃ አለው አይደለም? በነገራችሁ ላይ ይፈውሳል አይፈውስም? የመድኃኔዓለም ግምጃ እኮ ነው። 12 ዓመት ደም ይፈሳል። እምነት እኮ ነው የሚያስፈልገን። እምነት በቃ ያንን ሄዶ ድስስ አድርጎ እንተ ደም ይወዛን ያዳናት እኮ ይሄ ነው። መድኃኔዓለም ልብስ ማለት እኮ ይሄ ነው። የአፋው የውስጡን ግን መንካት አትችሉም። ክህነት የሌለው ሰው አይነካም። የውስጡ እንዳትነኩ። ይሄን የውጩን ማለት ነው። ምሳሌ ያደረግኩትም ሆን ብዬ ነው። ልክ ቅዱስ ብስንዲዮስ ከተግባር ቆይቶ ወደ በዓቱ ሊገባ ሲል አባቴ ኧረ አሞኛል ብላ ገና ልትነካው ስትል ሄደ። ትንሽ ተከተለችው። ሆዷ እንደዚህ ተጣብቆ የምትኖር ሰው ናት። እንዴት አድርጋ ትቻለ? ደግሞ ቅዱሳን ሲራመዱ በሰረገላ ነው። እንኳን በሽተኛው ደህነኛው የማይደርስባቸው። ኋላ ደክማት በርከክ ስትል ምን አየች? የእግሩን ምልክት አየችው። እግሩ በባዶ እግር ሄደበት የረገጠው አፈሩ ጎድጎድ ብሎ አየችው። አባቴ አንተ ቅዱስ ነህ፣ የእግዚአብሔር ሰው ነህ፣ በቃ ይህንን በልቼ እድናለሁ ብላ እግሩ የረገጠውን አፈር ቃመችው፣ ዳነች፣ እያመሰገነች ሄደች። ምን ይባላል ይሄ? እምነት ይባላል። እምነት የተባለ ለዛ አይደለም። ቤተክርስቲያን የምንቀበለው ምንድን ነው? እምነት ይባላል። እምነት የምንቀበለው ነገር ስሙ እምነት አይደለም። አንዳንዶቹ እመት ይሉታል። እንግዲህ ከብዙ አባቶቻችን ጋር ስንነጋገር እመትም ትርጉም ሌላ ነው አይደል? አይደል? ስሙ ሌላ ነው። ግን እኛ አባቶቻችን ምን በሉት አሉ? እምነት። ለምን አስባችሁታል? አንድ ሰው አመድ ወይ አፈር ተቀብቼ እድናለሁ ብሎ ማመኑ ምንድን ነው? እምነት ማለት እሱ ነው። ቅዱስ ብስንዴዎስ ቅዳሴን በጣም ያከብር ነበር። ሲቀድስ ጌታችን ያው ነበረ። ቅዳሴ እየተቀደሰ አንዱ አገልጋይ ምራቁን ተፋ። መልአከ እግዚአብሔር መጥቶ ቀሰፈው። እግዚአብሔር የቅዱሱን በረከት ያሳድርብን። ያን ቀን ታላቁ አባ መቃርስ ዓመታዊ የታምራት በዓሉ ነው። ቅዱስ አሞኒዮስም ዓመታዊ በዓሉ ነው። በ15 ማለትም ትናንት ደገኛ ሊቅ ቅዱስ ኤፍሬም ሶርያዊ ለብሃዊ አፈበረከት ዓመታዊ በዓሉ ነው። ትናንት እዚያ ጉባኤ ለነበራችሁ ጥቂት ታሪክ አንስተናል። ከቅዱስ ኤፍሬም ሶርያዊ አስደናቂ ታሪኮች መካከል አንዲቱን ብቻ ልንገራችሁ፣ ሌላውን በዚያው በሌላው ትምህርት ስለምታገኙት። ትናንት ውዳሴ ማርያም ደገማችሁ። የሰባት ቀን ውዳሴ ማርያም እንዲሁም በሌላው ቀን ሁሉ ሰባት ሰባት ቀን መድገም ይገባል። ትናንት ግን በተለየ የሰባት ቀን መደረስ አለበት ውዳሴ ማርያም ለሁሉም። ቅዱስ ኤፍሬም ሶርያዊ አንድ ጊዜ አንዲት ሴት ስለሱ ዝና ሰማች። ቅዱስ ኤፍሬም ግብሩ ምንድን ነው? ልብ በሉ። አስተማሪ ነው፣ ሰባኪ ነው፣ ደራሲ ነው። እልፍ ከ4000 ድርሰት የደረሰ ነው። ከተማ ወጥቶ ይሰብክና ሳይውል ሳያድር የት ነው ገብቶ የሚያድር? በረሃ። እንዴት ዋላችሁ? እንዴት ዋላችሁ? መነኩሴ እንደዛ ነው፣ እንደዛ እና ዝናውን ሰማች፣ ቅድስናውን እና እንዴት አመንዝራ ሴት ክብሩን አስጥለዋለሁ ብላ ከሰዎች ጋር ተነጋግራ ሄደች። ቀጥ ብላ ካለበት በረሃ ደርሳ መልኳን አካሏን ገላልጣ እያሳየች አብረው እንዲተኙ ጠየቀችው። እንዴት ዋላችሁ? ሊመክራት ቢሞክር ለጊዜው የምትሰማው ሰው አይደለችም።
ስለዚህ ምንድን ያደረገ? በቃ እሺ ፈቃድሽን እፈጽማለሁ አላት። ደስ አላት። ልጥለው ነው ብላ ማለት ነው። ግን አላት ይሄ ቅዱስ ስፍራ ነው፣ የቅዱሳን ሀገር ነው። ከተማ እንውጣ፣ ወደ ከተማ እንሂድ ብሎ ከተማ ይዟት ሄደ። እሷ የመሰላት ዛሬ አልቤርጎ ምናምን እንደሚባለው አንዱ ስፍራ ይዟት ሊገባ መስሏታል። ቀጥ ብሎ የት ይዟት ሄዳል? ገበያ መካከል ሰው እየተገበያየ በይ እንግዲህ ልብስሽን አውልቂ እኔ ምላውልቅ። እንዲህ ጤና የለህም ከዚህ ሁሉ ሰው መሃል ብላ ስትለው ምን ነው አላት። እንዲህ እፈራለሁ አለች። አይ እኔ ልጅ እስቲ ጥቂት ታገሽኝ ብሎ ጸሎት አደረገ። ጌታዬ ኢየሱስ ክርስቶስ ሆይ እባክህ እኔም ማየውን እንድታይ አይነ ልቦናዋን ግለጥላት ብሎ አለ። እስኪ ቀና በይ አላት። ነገደ መላእክት ከላይ ሆነው ሲመለከቱ እና ከዚህና ከነዚህ ማን ቢያይን ይሻላል? እንዲህ አድርጎ ለንስሐ አብቅቷታል። ሊቅ ትለዋለህ ይህንን ቅዱስ ኤፍሬም ሶርያዊ የእመቤታችን ወዳጅ በረከቱን ያሳድርብን። ቅዱሳን ብርሃናተ ዓለም ጴጥሮስ ጳውሎስ ትናንት ታምራቸው ነው አይደል? እንዴት ባላችሁ? ታምራቸው ነው። ታምራቸው አስደናቂ ነው አይደል? እዚያ ጳራግሞስ የሚባል ንጉሥ ያለበት ስፍራ ሄደው አስተማሩት። ትተው ሲሄዱ ሰይጣን መጥቶ የጎረቤት ንጉሥ የእንዶር ንጉሥ መስሎ መጥቶ አሳተው። ሄዶ ሀገር ሊያጠፋ ሲል ሀገረ ፊልጶስን እነሱ መጥተው ብዙ መከራ አደረሰባቸው። በኋላ ግን ቅዱስ ጴጥሮስ ምን ብሎ ጸለየ? ሐዋርያት በነፋስ ይሰቅላሉና ጌታዬ ኃይልህን ያውቅ ዘንድ ጳራግሞስን ከነ ሕዝቡ ከነ ሰራዊቱ ስቀለው ብሏል። በአየር ላይ ተሰቀለ፣ ተዘቅዝቆ ማለት ነው። እንዴት ዋላችሁ? ኧረ እግዚአብሔር ይመስገን በሉ። ተዘቅዝቆ ተሰቀለ። ጮኸ፣ ማሩኝ ማሩኝ አለ። ሲያዝማ ማን ማሩኝ ይላል? አባቶቻችን ይሉታል አይደል? ሲይዙት ምን ይባላል? ድሮ ጭብጥ ሙሉ፣ ሲለቁት ሜዳ ሙሉ የሚባል ሰው አለ። እንደው ዝም ብሎ መፎክር ነው። ማሩኝ ማሩኝ አለ። አይ ምሕረት ትፈልጋለህ? አዎ። እንኪያስ ሁለት ነገር ትጽፋለህ አለው። እሺ እጽፋለሁ የፈለጋችሁትን። ከጌታዬ ከኢየሱስ ክርስቶስ በቀር ሌላ አምላክ የለም ብለህ ጻፍና በአደባባይ ይነበብ አለው። እጽፋለሁ፣ ጻፍና ተነበበ አለ። ሁለተኛው ሳለ ከእኔ ይልቅ የረከሰ ሰው የለም ብለህ ጻፍ ያስፈልጋል እኮ አታውቁም እናንተ። እንዴት ዋላችሁ? እቻውን ከመጽሐፍ ባትኖር ኑሮ የእሱ ፈጠራ ናት ነው የምትለው አይደለ? ገድለ ሐዋርያትን ስንክሳርን ተመልከቱ። እንደዚያ ብሎ አስነበቡ። ከዚያ ስቅለቱ አውርደው አጥምቀው አስተምረው ክርስቲያን አድርገውታል። የዓለም ብርሃናት በረከታቸው ይደርብን። ያን ቀን ትናንት ማለትም ኢትዮጵያዊ ጻድቅ ንጉሠ ነገሥት አፄ ዮሐንስ ጻድቁ፣ አይ ጎንደሬዎች እንደ በሞቴ እኔ ጎንደሬ ነኝ ይላሉ። ጎንደሬ ናችሁ ነገሩ። እሺ ጎንደሬ የመሆን እቅድ አላችሁ? እውነቴን ነው። ጎንደሬ ትለዋለህ። ጎንደሬ በሉ እስቲ በደንብ በለው። ታዲያ ጎንደር የሃይማኖተኞች ሀገር፣ ጎንደር የሊቃውንት ሀገር፣ ጎንደር የደጋጉ ሀገር፣ ጎንደር የቅዱሳን ሀገር፣ ጎንደር የሰማዕታት ሀገር፣ ጎንደር የሁሉ ሀገር። ይንታ ተሾመ ጎንደር ብሎ ሰው ሲናገር ሰውነት ይደነግጣል ይላል። ጎንደር ውስጥ እኮ ጎንደርን እኮ አታውቋትም። ጎንደርን ታናውቃታለን አይመስለኝም። ብዙዎች 99% የሚኖርባት ሰው እኮ አያውቃትም ጎንደር። ጎንደር አጤ ዮሐንስ ጻድቁን ብታውቋቸው ኖሮ ጎንደርን ቢያንስ ጥቂት percent እናውቃቸው ነበር። ጻድቁ ዮሐንስ ትምህርት ቤት የተባለ እኮ ለዛ ነው። ጣሊያን ሌላ ስም አውጥቶለት ነበረ እ ስም ነበረ በጣሊያንኛ እንደ ስድብ የሚመስል ነገር ነው የነበረው። የድሃ ልጅ የሚማርበት ስፍራ ተብሎ ማለት ኋላ ግን ጻድቁ ዮሐንስ ከታች አጤ ፋሲለደስ፣ እዚህ አጤ በካፋ አይደል? ይሄኛውን ግን ደርግ ህብረት ትምህርት ቤት አለ። ለነገሩ ተናኝ ምንድን ማን ነው የሚባል እ ተናኝ ወርቅ ነው። የእሷ እንኳ አይቅርብን። ስንት ጀግና ምንትዋብ ትምህርት ቤት፣ አረ በሞት እንዲሁ ንገሯቸው። ቴጌ ምንትዋብ ትምህርት ቤት ነው እታች አለ መሰለኝ። ሌላ ማን ይባል? አጤ ኢያሱ፣ ኢያሱ አለ። እኔ ባለፈው እዛ ትምህርት ቤት ተሰርቶ ማን እንበለው አሉ። አዲያም ሰገድ ኢያሱ በሉት ብዬ ነበር። ታዲያ አዲያም ሰገድ ኢያሱ ብዙ እኮ አሉ። አጤ ተክለ ሃይማኖት ትምህርት ቤት አትለውም ኖሯል አለ እኮ ህብረት ትምህርት ቤት ነው። የዝም ብሎ የአብዮት ስም ደርግ ሞቅ ሲለው ህብረት ትምህርት ቤት አለው። ህብረት ትምህርት ቤት ነው ቀረ። እውነቴን ነው። ጣሊያን የሰራው እኮ ደግሞ ደርግ አይደለም፣ ጣሊያን የሰራው።
እና አፄ ዮሐንስ ጻድቁ አስባችሁታል? እንዴት ዋላችሁ? ሰሌን ሰፍቶ ለነዳያን መጽውቶ ቁራሽ ተመግቦ በጾም በጸሎት ጸንቶ መኖር ለአንድ ንጉሥ አስቡት እስኪ። በዚህ ቅድስናቸው መጨረሻቸው ምንድን ነው? ሙት አስነስተዋል እኮ አታውቁም? ክህነት ነበራቸው፣ ቅስና ደብቀውት ይባላል። ቅዳሴ እየቀደሱ እኮ የሞተ ካህን አስነስተዋል። እስከዚያ ድረስ ሁሉ ነገር ጨርሶ አይነገርም ብለዋል። የኔታ እንግዲህ ከልክለውኛል። አንዳንድ ነገር ሳተው መጥነት፣ በተለይ ስለ ጎንደር አሉ አንድ ቀን መጥነህ ተናገር አትዘርዝረው። በነገራችሁ ላይ ስለ ጎንደር ብንነጋገር fantasy ተረት ተረት ማውራ ሊመስላችሁ ይችላል። ከቆማችሁበት እዚህ ከቆምንበት አዳራሽ በታች እንኳን ስላለ ነገር ብናወራ ተረት ተረት ሊመስላችሁ ይችል ይሆናል። ከተማ ውስጥ በአይን ስለማይታዩ ነገሮች ብንነግራችሁ ተረት ተረት ሊመስላችሁ ይችል ይሆናል። በአይን የማይታየው ነገር ምናልባት ቤተ ክርስቲያን የሆነ እንደሆነ ማን ያውቃል? እና ጎንደር እንዲያ ናት። ጎንደር ነው ለዚች ለኢትዮጵያ መድኃኒቷ ጎንደር ናት። ጎንደሬነት የኢትዮጵያ መድኃኒት ነው እልሃለሁ። እንዴት ካልከኝ አንድ ቀን አስረዳሃለሁ። የጻድቁን ንጉሥ በረከት ያሳድርብን። ቂርቆስ ወኢየሉጣ፣ ፍሬምናጦስ፣ አባ ሐሬዎን ዓመታዊ በዓላቸው ነበር። ዛሬ ሊቀ ሰማዕታት ቅዱስ ጊዮርጊስ ፍልሰቱ ነው። እንግዲህ ፍልሰቱ ሁለት ጊዜ አይደል? መጀመሪያ ፍልሰቱ ነሐሴ 16 የምናከብረው ከፋርስ ወደ ልዳ ነው። ሁለተኛ ፍልሰቱ ከልዳ ወደ ምስር ነው። ሶስተኛ ፍልሰት ግን ቀኑ ስለማናውቀው ነው እንጂ ተረፈ አጽሙ ከምስር ወደ ኢትዮጵያ መጥቶ ወደ ግሸን መጥቶ በስፍራው አርፏል። የሰማዕታት አለቃ ቅዱስ ጊዮርጊስ። ዛሬ ሌላኛው አባት በገዳማዊ ሕይወቱ የተመሰከረለት በእናት በአባቱ ቤት መከራ የተቀበለ እንደ ገብረ ክርስቶስ መራዊ ቅዱስ ዮሐንስ ወንጌሉ ዘወርቅ ነው። ሌላ ኢትዮጵያዊ ጻድቅ አባ ዳንኤል የቦረናው፣ ሁለተኛው አባ ገብረ መስቀል የዋልድባው ዓመታዊ በዓላቸው ነው። ነገ 17 ነው አይደል? ነቢዩ ቅዱስ ዮናስ፣ ሰማዕቱ ቅዱስ ዮስጦስ፣ እናታችን ቅድስት አውሆሚያ። በ18 ስም አጠራሩ የከበረ ደገኛ ሐዋርያ የጌታ ወንድም የተባለ ቅዱስ ያዕቆብ ዘኢየሩሳሌም፣ ቅዱስ አትናቴዎስ ሰማዕት። በ19 ቂርቆስ ወኢየሉጣ። ለአንድ ምክር ልምከራችሁ። ያን ቀን እዚህ ያላችሁት አብዛኞቻችሁ መጀመሪያ ወደ ቅዱስ ገብርኤል ትሄዱና ተሳልማችሁ ታቦት ጀባውን ግን ቂርቆስ አድርጉት። በነገራችሁ ላይ ጥንት ሐምሌ ገብርኤል ክብረ በዓል ሁሉም የሚከበር የነበረ ቂርቆስ ነው የነበረ እና ቅዱስ ገብርኤል ከሁሉም አለ። በነገራችሁ ላይ መንበረ መንግስት ቅዱስ ገብርኤል የለም? ንገሩኝ። በረድኤት በሁሉ ስፍራ አለ። ግድ የለም እዚያ ከቂርቆስ ኢየሉጣ አይለይ። ስለዚህ እዚያ ለምን መሰላችሁ አምና ስንሄድ እዚህ ወደ ላይ ወደ አውቶ ፓርኮ ሳንወርድ ወደ ላይ መውጫ አለ አይደለም? እዚያ ላይ ቆመን ቀረን። ምንም መተላለፊያ የሌለው ውስጡ ሞልቶ መንገድ ሁሉ ሞልቶ ደስ ይላል፣ ተመስገን ነው። ነገር ግን እዚያ ቤት ደግሞ ባዶ ነው፣ ክፍት ነው ቅዱስ ቂርቆስ። ስለዚህ ከዚህ ትሄዱና ተሳልማችሁ ክብረ በዓሉን ግን የት ማክበር? ቅዱስ ቂርቆስ፣ ቅዱስ ገብርኤልም እንዳይቀርባችሁ እንዳይቀርብን ተሳልሞ እዛ መሄድ እና ሁለቱም ዓመታዊ ክብረ በዓላቸው ነው። ሰማዕታቱና አዳኛቸው ቅዱስ ገብርኤል። ሰማዕቱ ቅዱስ በጥላን ዓመታዊ በዓሉ ነው። በ20 እግዝእትነ ማርያም እመቤታችን ዓመታዊ በዓሏ ነው። ቤተ መቅደስ የገባችበት በዓታ ይባላል። በዓታ ሄዳችሁ መሳለም። በዓታ ሁለት ጊዜ ነው፣ በ80 ቀኗና በ3 ዓመቷ። የ80 ቀኗ ተረስቷል እና የ80 ቀኗ እጉለ ርግብ ዘውገ ማዕነቅ ይዘው እንዲገቡ በ40 በ80 መጽሐፍ ያዘዘው ማለት ነው። ያንን ይዘው የገቡበት ቀን ነው ኢያቄም ወሐና። ያን ቀን ታላቁ ሰማዕት ቅዱስ ቴዎድሮስ ሊቀ ሰራዊት እና ኢትዮጵያዊ ጻድቅ የደብረ ሀሌሉያ አቡነ ሳሙኤል። ማስታወሻ ልስጣችሁ። ጸሎት ዘአባ ሳሙኤል አለ አይደል? ሰው ሲሞት የሚደገመው ጸሎት ዘአባ ሳሙኤል ለዘአዕረፈ ሆነ ሲሉ አትሰሙ? እሱን የደረሱት ማለት ናቸው። አበምኔቱ አንድ ቀን ደውለውልኝ ኑሮ እንዴት ነው እናንተ መጽሐፉ አለው የሚባል፣ እንዴ ታዲያ ደራሲ ወደረሱበት ስፍራ እንዴት አይጠፋም? ግን ዛሬ ዛሬ መደገም እያቆመ በደቡብ የኢትዮጵያ ክፍል በመሀል ሀገር ብትሄዱ ጸሎት ዘአባ ሳሙኤል የሚባል ብዙዎቹ አይደግሙም። ይገርመኛል። በ21 እግዝእትነ ማርያም ዓመታዊ በዓሏ ነው። እርሱም ገነትና ሲኦልን ቅዱስ ዑራኤል እሷን ያስጎበኘበት ቀን ነው። ቅዱስ ዑራኤል ዓመታዊ በዓሉ ነው። አቡነ ኤዎስጣቴዎስ ዓመታዊ በዓላቸው ነው። ኤዎስጣቴዎስ ረባን፣ አቡነ በጸሎተ ሚካኤል፣ ቅዱስ ላይከ ማርያም፣ ቅዱስ ዮራኖስ ማለት የመቶ አለቃው ጌታን የሰቀለው ዮራኖስ ይባላል። ቅዱስ ዮራኖስ ዓመታዊ ዕረፍት በዓሉ ነው የእሱ። ያን ቀን ቅዱስ አወ ክርስቶስ እና ቅዱስ ሱስንዮስም አሉ። በ22 ሰማዕተ ጽድቅ ፋሽስት የገደላቸው አቡነ ጴጥሮስ ዓመታዊ በዓላቸው ነው።
ያን ቀን ቅዱስ ለውንቲዮስ ሰማዕቱ፣ ቅዱስ መቃርስ ወልደ ፋሲለደስ ዓመታዊ በዓል ነው። የዛሬ ሳምንት በ23 እናታችን ቅድስት መሪና፣ ተወዳጇ እናት ቅድስት መሪና ሰማዕትና ሐዋርያ ቅዱስ ለንጊኖስ ዓመታዊ በዓላቸው ነው። የዛሬ ሳምንት የምንገናኘው በ23 ነው ማለት ነው። ዝክረ ቅዱስ ዳዊት ነው። እዚሁ ነው የምናከብረው የቅዱስ ዳዊትን። ከዳዊት መዝሙር ጥቅስ ጠቅሰን እንማራለን እንደ እግዚአብሔር ቸርነት። ደህና ዋላችሁ። እግዚአብሔር አምላካችን ስማቸውን ከጠራነውም ካልጠራነውም ቅዱሳን ጸጋ በረከት ያሳድርብን ያሳድርብን። ትምህርቱን እናጠቃለው አይደለም? አዎ በሉ እንጂ። ትምህርቱን እናጠቃለው። ርዕሳችን ምን ነበረ? እስቲ ርዕስ የለውም የሚለውን ራሱ ርዕስ አድርገን እንማር ትንሽ። ርዕስ ምን ማለት ነው? ርዕስ ምንድን ነው? ስለዚህ ርዕስ የሚለውን ወደ አማርኛ ተርጉሙልኝ። ራስ፣ ከዛ የለውም ቀጥሉበት። ራስ የለውም። ብዙ ራስ የሌለው ሰው እንዳለ ላሳያችሁ። ትምህርት ፈሊጡ ብዙ ነው። አሃ ይኸውላችሁ የሁላችን ራስ ማን ነው? በስጋዊ ስሙ ንገሩኝ። የሁላችን ራስ መድኃኒታችን ክርስቶስ ነው አይደለም? በዚህ ዘመን አብዛኞቻችን እኮ ርዕስ የለውም ሆነናል እኮ አይደል? ክርስቶስ መድኃኔ ዓለምን በሕጉ በስርዓቱ የማያመልክ ሰው ምንድን ነው የሚባለው? ርዕስ የለውም። ክርስቶስ ራሱ ያልሆነለት ሁሉ ምን ይባላል? ርዕስ የለውም። በእውነቱ እኮ ገብቷችኋል? እንዴት ዋላችሁ? ቤተ ክርስቲያን ወይም ምእመን ራሷ ማን ነው? መድኃኒታችን ክርስቶስ ነው። ባለፈው የነገርኳችሁ ምሳሌ አታስታውሱ? ክርስቲያኖች ሲገደሉ የማያመን ለምንድን ነው? የክርስቶስ አካል ስላልሆነ እንጂ አንዱ አካል በነገራችሁ ላይ ይሄኛው ቢቆነጠጥ ሙሉ አካል አይሰማው? ታዲያ እኛ የወገኖቻችን የእኒህ ሊቅ ሲገደሉ፣ ክርስቲያኖች ሲታረዱ፣ ካህናት ሲወገሩ፣ መከራ ሲቀበሉ ህመሙ የማይሰማን እኮ ርዕስ የሌለን ሆነን ነው። ከመድኃኒታችን ክርስቶስ ከአካሉ ተቆርጠን። መድኃኔ ዓለም ራስ ይሁነን በእውነቱ ከእርሱ አካልነት መድኃኔ ዓለም ክርስቶስ አይለየን። ሁለተኛ ቤተ ክርስቲያን ራሷ ክርስቶስ ሆኖ ሳለ በምድር ግን ራስ እንዲሆኗት ብዙ ሰዎች ይሾሙላታል። ከሰፊውን ጀምር የቤተ ክርስቲያን በአጠቃላይ ራስ የሚባል ሲኖዶስ አለ አይደለም? ደህና ዋላችሁ። ቤተ ክርስቲያን አንድ ሰው ስንት ራስ ነው ያለው? ንገሩኝ፣ ንገሩኝ። ቤተ ክርስቲያን ስንት ሲኖዶስ ነው ሊኖራት የሚገባ? ዛሬ ስንት ነው ያለ? ራስ አልባ ርዕስ የለውም። ይሄ ነው አንዱ። ርዕስ አለመኖሩ ደግሞ ሌላ መገለጫ ልስጣችሁ። እኛ ሊቃውንት ሲገደሉ፣ ካህናት ሲታረዱ፣ ምዕመናን መከራ ስንቀበል ይሰማቸዋል፣ ያዝናሉ። በነገራችሁ ላይ አካል ሲነካ መጀመሪያ የሚያመው ማን ነው? ራስ ነው አይደለም? የማያማቸው ለምንድን ነው? ራስ ስላልሆኑ። ስለዚህ ምን ሆነናል? ራስ የተባሉ አባቶች የሌሉን ሆነናል። ሶስተኛ፣ በዚህ ዘመን ይሄ ሁሉ ሕዝብ ለኃጢአት ተዳርጎ፣ ይሄ ሁሉ ሰው በዝሙትም በስርቆትም ይሄ ኦርቶዶክሳዊ ሁሉ ሲጠፋ ካህን ተብሎ ሰባኪ ተብሎ ምን ተብሎ በተለይ እኔ አገልጋይ የሚራኮት ለገንዘብ ነው ለሕዝብ ድህነት ነው? እናንተ እንዳትመሉ አይመለከታችሁም። እናንተ ሊቃውንት ለምንድን ነው የሚራኮት? ተውትና ጉባኤ ቤቶች ራስ ናቸው አይደለም? ጉባኤ ቤቶች ምንድን ነው ስራቸው? አንዱ ጉባኤ ቤት ለአንዱ ይራራል። አሁን ያኛው ጉባኤ ቤት እንደዚህ ሆኖ እየተሰቃየ የእንታ ተሾመ ላይ ግፍ ሲደረግባቸው አቤት አላቸው፣ ጠየቃቸው። የጎንደር ሊቃውንት ምን አሉ? ከገዛ ሆዱና ከገዛ ትከሻው ከገዛ ምኝታው በላይ የማያሳስበው ምን ቤተ ጉባኤ ይባላል? ይሄ ታዲያ ለቤተ ክርስቲያን ራስ ተብሎ የተቀመጠ ጉባኤ ቤት ከሆዱና ከግል ምቾቱ በላይ የማያስጨንቀው ከሆነ እንዴት ብሎ ራስ ይባላል? አንድ ካህን የምዕመናን ሞት፣ ካህን እኮ ለምዕመናን ምናቸው ነው? ንገሩኝ። ራሳቸው ነው። በነገራችሁ ላይ አንድ ሰው ጥሩ ክርስቲያን የሚባል በምክረ ካህን ሲኖር ነው አይደል? ንገሩኝ፣ ንገሩኝ። በምክረ ካህን ነው። ሰውነትን የሚመክር ማን ነው? ለዚያ ነው ካህን ራስ ነው የሚባል። ርዕስ የለውም የተባለ እኮ በዚህ ዘመን እንዲህ ሆነን ነው እኮ። ወረድ እንበል። የአንድ ቤተሰብ ራስ ማን ነው? አባወራ ነው አይደለም? በዚህ ዘመን ራስ ለመሆን የበቃ ስንት አባወራ ታውቃላችሁ? ቤቱን በመንፈሳዊ ስርዓት የሚመራ፣ እንደ አባት የሚከበር፣ እንደ አባት የሚኖር፣ ልጆቹን በመንፈሳዊ ስርዓት የቀጣ እውነተኛ ራስ የሆነ ስንት አባወራ ታውቃላችሁ? ዛሬ ቤተሰቡ ሁሉ ርዕስ የለውም ሆኗል እኮ አይደል? ራስ አልባ ሆኗል። የመጨረሻ ማጠቃለያ፣ እንዲሁ በእውነቱ እዚህ ያለን እኔና እናንተ ጭንቅላት አለን፣ ራስ አለን። ምን ይባላል? እንዴት ዋላችሁ? እንዴት ዋላችሁ? ራስ ውስጥ ምን አለ? ነገሩ ራስ ውስጥ ምን አለ? አይምሮ በሉ እንጂ። እንዴት ዋላችሁ? ራስ ውስጥ ምን አለ? አይምሮ። በውኑ አይምሮ አለ? አይመረ ምን ማለት ነው? አወቀ ነው አይደል? አይምሮ ምን ማለት ነው? ማወቂያ፣ አዋቂ ማለት ነው አይደል? በእውነቱ እኛ እውቀት አለን? እውቀት ምላችሁ ቅራቅንቦ እውቀት አይደለም። በውኑ ለአካላችን የሚረባውን የሚጠቅመውን የሚመክር ጭንቅላት ራስ አለ ነው የሚል ጥያቄ። አሁን እላይ ላይ ሄደህ ወቅሰ ምን ያደርጋል? ወቀሳ ልጨምር ካል ለአንዲት ሀገር ራሷ ንጉሷ ይባላል። እንዴት ዋላችሁ? ለአንዲት ሀገር ራሷ ማን ራስ አላት? ዛሬ ቤት ሀገር ራስ አላት? የለም። ራስ ቆራጭ ነው መሰል ያለ ራስ የለም። አይጣል። ሁሉን ወቀሳ እንተውና እኛ ራሳችን ጭንቅላት የሌለን፣ አይምሮ የጎደልን፣ የማናስተውል፣ ሕጉን ስርዓቱን ልብ የማንል፣ ከግል ፈቃዳችን በቀር ጭንቅላታችን ራስነቱን ረስቶ እንደ እግር እያሰበ ይመስለኛል። በነገራችሁ ላይ እግር ሀሳቡ ምንድነው ይባላል? ካልስና ጫማ ነው ይባላል። እንቅፋት እንዳይመታው። ደህና ዋላችሁ። ትከሻ ምንድነው ሀሳቡ? ጃኬት ይባላል አይደል? ወገብ ምንድነው ሀሳቡ? ቀበቶ ነው። እጅ ምንድነው ሀሳቡ? ሰዓት፣ ቀለበት ነው የሚባል። ሁሉን ማዘዝ የሚችል ማን ነው? እንዴት ዋላችሁ? ለእግራችን ከጫማ በፊት ወቆመ እገሪነ ውስተ አዕጻዲከ ኢየሩሳሌም እንዳለ ራሳችን እግራችንን ማዘዝ ያለበት የት እንዲቆም ነበረ? ቤተ ክርስቲያን ላይ። ራሳችን እጃችንን ማዘዝ ያለበት ምን እንዲያደርግ ነበረ? ምጽዋት እንዲሰጥ። ራሳችን አይናችን ማዘዝ የነበረበት ቅዱሳት መጻሕፍት እንዲያነብ፣ ራሳችን አፋችን ማዘዝ ያለበት መልካም ንግግር ብቻ እንድንናገር፣ አንድም ዝም እንድንል፣ ራሳችን ጆሮአችን መልካም እንድናዳምጥ ማዘዝ ነበረበት። ዛሬ ራሳችሁ ምንድን ነው የሚያዛችሁ? የዚህ ዘመን ሰው ራሱ ምንድን ነው የሚያዘው? ምንድን ነው የሚላችሁ? ጡም ነው ብላ፣ ምጽውት ነው ወይስ ይድላ? አስራት ታወጣላችሁ? አስራት አታውጣ ብሎ የሚል ጭንቅላት እሱ ጭንቅላት ነው፣ ራስ ነው። ንስሐ እንድትገቡ ማበረታታችሁ ራስ እንዲህ ስለ ደግሞ ነገር ሄደህ አሃ ይሄ ራሴ ነው እንዲያደርገኝ አሳየዋለሁ እንዳትል፣ እንደሱ የሚለው ራሱ ራስህ ነው። ራስህ ጋር እንዳትል ግን ውቀሰው፣ ውቀሰው። ደህና ዋላችሁ? አዎ፣ ራስን በራስህ ውቀሰው፣ ራስን በራስህ ውቀሰው። ነፍሴ ሆይ እያለ እንደሚያወሩ አባቶቻችን እንዲህ ለምንድን ነው ግን አይምሮዬ እንደዚህ ማዝበል? ከዛሬ ጀምረህ እንዲህ ነው እንዲህ ነው ብለህ ትምህርት ትሰጠዋለህ። ቀስ እያለ ይለምዳል። እና በእውነቱ እኛም ራስ አልባ፣ ምዕመናንም ራስ አልባ፣ ቤተክርስቲያን ራስ አልባ፣ አገር ራስ አልባ ተሆኖ ይዘለቃል ወይ? የሁሉ ራስ የሆነ መድኃኔ ዓለም ክርስቶስን ብንተወው እኮ ነው ሁላችን ራስ አልባ የሆነ። እና ርዕስ የለውም። ሀተታ ከፈለግከው እንዲህ ነው ትምህርቱ ነው። ገብቷችኋል? መድኃኔ ዓለም ክርስቶስ የሰማነውን በዝነ ልቦናችን ያሳድርልን። እመቤታችን ጣዕመ ፍቅሯን ያሳድርልን። የቅዱሳንን በረከት ያሳድርብን። ለምስጋና እንነሳ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኵሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወዐራዘነ ወለዘተዐገሠ ለነ ኵሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት። ስብሐት ወአኮቴት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኰት ወይሰባሕ ስመ እግዚአብሔር ወትረ በኵሉ ጊዜ ወበኵሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለመ ወለዓለመ ዓለም።
አውሎግሶን፣ አውሎግሶን፣ አውሎግሶን። በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ፣ ቁልቁለት ለወረዱ፣ ለጤሰባቸው፣ ደረቅ ለነደደባቸው፣ ለረዱ ለተራዱ፣ ለዘከሩ ላዘከሩ፣ ስመ እግዚአብሔር፣ ስመ ማርያም ድንግል፣ ስመ ቅዱሳን ለጠሩ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም ንበል። ሰላም ለኪ እንዘ ንሰግድ ለኪ ማርያም ለናስተበቍዐኪ ማርያም ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ ዐቢሁ ይናንቦሙ ወነሠቶሙ ለኃያላን እመናብርቲሆሙ። አሕየዎሙ ለትሑታን አጽገቦሙ። በረከቱ ለርኁባን ወፈነወ ምራቆሙ ለብዑላን። ተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክና ቀድስና ንጽሐና ዘትነፍተነ እማእሰረ ለሰውና ወለተ ብርሃን። ኦ መዝገበ በረከት፣ መዝገበ ቅድሳት፣ መዝገበ ንጽሕ፣ መዝገበ ርኅራኄ፣ መዝገበ የዋሃት ባርክነ በእዴኪ በከመ ባረክኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአብ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለመ ለዓለመ ዓለም። ሰላም ለአብ ዘእምቅድመ ዓለም ነጋሢ፣ ለወልድ ሰላም ሥጋ ማርያም ለባሲ፣ ወለመንፈስ ቅዱስ ሰላም ኃጢአተ ዓለም ደምሳሲ። ኃይልየ ሥላሴ ወጸወንየ ሥላሴ በስመ ሥላሴ አንቀጠቅጥ ከይሲ። ኦ ፍጡነ ረድኤት ለጽሙእ ወለድኩም ወለነፍሰ ኵሉ ቃውም ጊዮርጊስ የዋህ እንበለ መስፈርት ከመ እግዝእትከ ቡርክት ማርያም እስመ ርኅዋ ልብ አንተ እምበቀል ወቂም ነዓ ኀቤየ ዳዊት ንጉሠ እስራኤል በዓለ መዝሙር ሰናይ ወጥዑመ ቃል ታለብወኒ ነገረ ወፍካሬ ኵሉ አምሳል ከመ እሰብሖ ለእግዚአብሔር ልዑል ወከመ እወድሳ ለማርያም ድንግል እንዘ እጸርሕ ወእብል። ሰላም ለኪ መጽሐፈ ሕግ ወኪዳን አምሳለ ጽሌ ዘእብን ለለ እጸውዕ ስመኪ ውስተ ገጸ ኵሉ መካን ርኅሪተ ልብ ለኃጥኣን ርኅሪተ ልብ ለግፉዓን ርኅሪተ ልብ ለኵሉ ማርያም አማን ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ በክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት።
ለጸሎት ስለነበረን ጊዜ ቅዱስ አምላካችን እግዚአብሔር ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። አጭር መልእክት። አንደኛው ባለፈው እንደተላለፈው ተጀምሯል ነገረ ክርስቶስ ሰንበት ትምህርት ቤቱ ጉባኤ። ስለዚህ ነገረ ክርስቶስ እየተሰጠ ነውና እሁድ እሁድ ከ9 ሰዓት እስከ 11 ሰዓት የመጣችሁ እንድትማሩ። ሁለተኛው ነገር ወርሃ ክረምት ነውና ከመምህረ ንስሐ ጋር መገናኘቱ ንስሐ መግባቱን ቸል አትበሉት። ሁሉ ተነግሮ አይዘለቅም። እየመጣን ስብከት አንዳንድ ነገር የምንናገር ልባችን ከቁረት እንዳይደርስ እንዳይቀዘቅዝ ነው እንጂ በእውነቱ አንዳንዱን ነገር ፍርጥርጥ አድርገን ብንናገረው ሁላችንም ነገ አንገኝም እና ብዙ ከባድ ነገር ስላለ እባካችሁ እንጸልይ እንጸልይ፣ ትንሽም ብትሆን ለሀገር ለቤተ ክርስቲያን በመከራ ላለ ሁሉ ስንት የሚርበው ሰው አለ እኮ ወገኖች። አንዳንድ ጊዜ ይበሳጫሉ። የሚያበሳጨኝ ምንድን ነው? አንዳንድ ፕሮጀክቶች ተቀርጾ ስመለከት በዚህ ያክል ሚሊዮን ብር ምናምን ሲባል ኧረ የተራበው ይቀድማል። ለምሳሌ አሁን ሰሞኑን ሪፖርት መጥቶልኛል። ወሎ ውስጥ 7 ገዳም ተፈቷል ተብሎ ሪፖርት መጥቶልኛል። 7 ገዳም ተፈቷል። አንተ ምን እያደረግክ ብትል ከስንቱ ደርሳለሁ እኔ ከስንቱ ደርሳለሁ። አሁን ደግሞ ሌላ አዲስ ኮሚቴ ነገር እየተቋቋመ ነው። ደግሞ እስቲ ደግሞ ነገር አስባችሁታል? አንድ ገዳም ተፈታ ሲባል አምን ፍርድ ይጠብቀናል። ቅንጦት ጥሩ አይደለም እና ቢያንስ ማብላት ባንችል እግዚአብሔር ለተራቡ ሰዎች ዓለም ለጋዛ ሲንጫጫ አታዩ? ደህና ዋላችሁ። በጋዛ ካለው ግፍ በእኛ ሀገር ያለው አይከፋም። ዓለም ለጋዛ ይንጫጫል። እኔ ለገዛ ወገናችን መጮህ ቢያቅተን ወደ እግዚአብሔር አንጮህ፣ እንለምን። መድኃኔዓለም ቸሩ አምላክን እንለምነው። እግዝእትነ ማርያም አማልጅን እንበላት፣ ቅዱሳንን እንማጸናቸው። ይሄን አደራ እንላቸዋለን። ቸሩ መድኃኔዓለም ዝናመ ምሕረቱን ጠለ በረከቱን አይንሳን፣ ተረፈ ዘመኑን መዋዕለ ክረምቱን ይቀድስልን፣ ቀለም ባነጠብ በአፈ መላእክት ይረምልን፣ በሰላም አስጀምሮ በሰላም ያስፈጽመን አምላክ እንቅፋት ሳይመታን እሾህ ሳይወጋን ኃጢአት ሳይሰለጥንብን በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜ ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ረፍት ከአባቶቻችን ርስት ሁላችን በሰላም ያድርሰን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን። አሜን። የመሸባችሁ መሄድ ትችላላችሁ። የምትቆዩ ያው የተለመደውን መዝሙር እንዘምራለን። ሰካነ
ወሕይወተከ ጸጋ ነሣእነ ወሕይወተከ በኃይለ መስቀሉ ለኢየሱስ ክርስቶስ በኃይለ መስቀሉ በኃይለ መስቀሉ ለኢየሱስ ክርስቶስ በኃይለ መስቀሉ ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር ኪያከ እግዚኦ ነአኩት።
ሕይወትንም አገኘን በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል፣ በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል። አቤቱ አንተ፣ አቤቱ አንተ እናመሰግንሃለን እግዚአብሔር። አቤቱ አንተ፣ አቤቱ አንተ እናመሰግንሃለን እግዚአብሔር።
ቸሩ መድኃኔዓለም ሰላም ያሳድረን።